ክብር ሁሉ ለጌታ ይሁን። ከዘላለም እስከ ዘላለም የእግዚአብሔር ስም ብሩክ ይሁን። እኔም ደግሞ ባለፈው የጀመርነውን ትምህርት እቀጥላለሁ። እግዚአብሔርን እናመሰግናለን። አመስግነን እንጀምራለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብርን ሁሉ ደግመን ደጋግመን እንሰጥሃለን። አንተ ምስጋና የሚገባህ የተባረክ የተቀደስክ አምላክ ስለሆንክ ነው። ጌታ በአንተ ምሕረትና ቸርነት ነው። ጌታ ብንዘምር፣ ብናናገር፣ ብናስተምር የሆነውን ሁሉ የሆነው በአንተ ምሕረትና ቸርነት ነው እንጂ በእኛ አይደለም። ስለዚህ እናመሰግንሃለን፣ እናከብርሃለን። አሁንም እህቶቼን ወንድሞቼን ሁሉ በዚህ room ውስጥ ያሉትን በሙሉ እግዚአብሔር ሆይ እንድትባርክ እንድትቀድስ በኢየሱስ ክርስቶስ ስም እጸልያለሁ። ክብርንና ምስጋናን ገናንነትን ታላቅነት ሁሉ ለአንተ እሰጣለሁ። ጀምረን ደግሞ እስክንጨርስ የጌታ መንፈስ አንተ ራስህ ተረከብ፣ አንተ ራስህ አስተማሪያችን ሁን። ጌታ ሰው በራሱ ፈቃድ ምንም ሊያደርግ አይችልም፣ ግን በአንተ ክብር በአንተ ኃይል ብቻ ነው የሆነውን የምንሆነውና አንተ ራስህ አስተማሪያችን ሆነ በመካከላችን ተገኝ። የቃሉ ብርሃን በላያችን ላይ ይብራ። የመረዳት ባለጸግነት ይምጣልን። ጌታ ሆይ ቁጭ ብለን በትዕግስትም የምንማርበት ጸጋ ይለቀቅልን። ለእኔም ጸጋህን ስጠኝ። በነገር ሁሉ አመሰግንሃለሁ። ክብር ላንተ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ አሜን። የእግዚአብሔር ስም ብሩክ ይሁን። ባለፈው የጀመርነው የመጽሐፍ ቅዱስ አሰሳ አሰን እዚህ መጽሐፈ ዜና መዋዕል ካልዕ ላይ ነበረ ባለፈው ያቆምነው። እሱም ወደ መጨረሻዎቹ ገደማ ላይ ነው ያቆምነው። የእስራኤል ልጆች እንግዲህ እንዴት እግዚአብሔርን እንደበደሉት ነገስታቱም፣ ካህናቱም፣ ህዝቡም፣ ሌዋውያኑም፣ መዘምራኑም እግዚአብሔርን በመበደል ሌላ ጣዖታትን በማምለክ እግዚአብሔርን በማስመረር ሲመለሱ እግዚአብሔር እየተመለሰ ነገር ግን እግዚአብሔር በተመለሰ ጊዜ እንደገና ተመልሰው ጣዖታቸውን በማምለክ እግዚአብሔርን ስላስቆጡት እግዚአብሔር እንዴት አድርጎ ለ70 ዓመት እንዴት ወስዶ ወደ 70 ዓመት የመከራ ዘመን እንደገቡ ነው። እግዚአብሔር ሳይሆን ራሳቸው የሄዱበት መንገድ ወደዛ ወደ 70 ዓመት መከራ ዘመን እንደከተታቸው መጽሐፉን ስንጀምር ያየነው ለሁለት ነገድ እንደተከፈለ እስራኤል ከሰለሞን ልጅ ከኢዮርብዓም ጀምሮ ለሁለት ነገድ እንደተከፈለ አይተናል። ስለዚህ ያ ሁለቱ ነገድ ይሁዳ ነው ከቢንያም ጋራ ይሁዳ እና አስሮቹ ነገድ ደግሞ እስራኤል በመባል ዋና ከተማቸውን ኢያሪኮ ወይም ሰማሪያ በማድረግ ይኖሩ እንደነበረ የይሁዳ ሁለቱ ነገድ ግን በኢየሩሳሌም ነው። ምክንያቱም መቅደሱ የነበረው እዛ ስለነበረ ካህናቱም ሌሎችም ሁሉ ያሉት እዛ በመሆናቸው ነው። ስለዚህ እግዚአብሔር ይሁን። የመጨረሻው የዜና መዋዕል ጸሐፊ ምንድነው የሚነግረን? ያው ከኢዮስያስ በኋላ የነገሰውን ንጉስ ነግሮን እንደገና በምዕራፍ 35 ላይ ፋሲካ በዓል እንዳደረጉ ከነገረን በኋላ 36 ላይ ኢዮስያስ እንደነገሰና ግን ከኢዮስያስ በኋላ የግብጽ ንጉስ ተነስቶ እንደመጣ እና ከመቅደሱ አያሌውን ወደ ባቢሎን አያሌዎችን መቅደሱን ዕቃ እንደወሰዱ ወደ ባቢሎን መቅደሱ እንደፈረሰ ይነግረናል። ሴዴቅያስን በይሁዳ ላይ ንጉስ አድርጎ እንዳስቀመጠ ነገር ግን እንደገና ነብዩ ኤርምያስም አፍ እግዚአብሔር በብዙ እንዲመለሱ ሲናገራቸው ካህናቱን፣ አለቆች፣ ህዝቡን እና ሌዋውያኑን እግዚአብሔር እንዲመለሱ ሲናገር ነገር ግን አልሰሙም። ስላልሰሙ የእግዚአብሔርን ቤት አረከሱ ይላል እና ካህናቱም አለቆች ሁሉ ህዝቡ ሁሉ እንደ አሕዛብ ያለ ርኩሰትን ሁሉ መተላለፍን አበዙ። ስለዚህ የእግዚአብሔር ቤትን ስላረከሱ የአባቶቻቸውን አምላክ እግዚአብሔርን ለህዝቡና ለማደሪያው ስላዘነ በማለዳ እየተነሱ መልእክተኞች ወደ እነሱ ይልክ ነበረ። እንደነ ኤርምያስ አይነቶቹን ብዙዎቹ ነቢያት በዛ ዘመን የነበሩ ከመከራው በፊት የነበሩት በሙሉ በጠዋት በጠዋት እየተነሱ የእግዚአብሔርን ቤት አርክሳችኋል፣ ወደ እግዚአብሔር ተመለሱ እያሉ ሊነግሯቸው ነው። ግን ብዙዎቹን ገደሉ፣ ብዙዎቹ ላይ ይስቁ ያላግጡ ነበረ ይላል። ስለዚህ በመጨረሻ እግዚአብሔር አሳልፎ ለምርኮ 70 ዓመት እንደሰጣቸው 10ሩ ለከለዳውያን ሁለቱ ነገድ ወደ ባቢሎናውያን እንደተማረኩ ነው። ልክ መጽሐፉ የሚጨርስልን ንጉስ ቂሮስ እስከመጣበት ጊዜ ድረስ ተማርከው 70 ዓመት ካለቀ በኋላ ንጉስ ቂሮስ ይነሳል እና ቂሮስ በተነሳ ጊዜ እግዚአብሔር አዞኛል ነው የሚለው። እግዚአብሔር ስለተናገረኝ ህዝቡ ወደ ከተማ ወደ ኢየሩሳሌም ተመልሶ መቅደሱን እንዲሰራ እና ካህናቱም ሌዋውያን እግዚአብሔርን እንዲያመልኩ ህዝቡ ልባቸው የተነሳሳውን በሙሉ ወደ ሀገራቸው እንዲመለሱ በቂሮስ እግዚአብሔር መንፈሱን ስላስነሳ 70 ዓመት ልክ ሲያልቅ፣ ስለዚህ እነ ዳንኤልም እዛ ነበሩ። ዳንኤል መጽሐፍ ላይም ስናይ ዳንኤልም ራሱ አስተውሎታል፣ 70 ዓመት ማለቁን አስተውሏል። ስለዚህ ወደ በ70 ዓመት አልቆ እንደተመለሱ ተርኮ እዛ ጋር ይዘጋል። ሁለተኛ ዜና መዋዕል ካልዕ ማለት ነው። ከዛ በኋላስ እንዳልነው ባለፈውም ካልዕን የጻፈው እዝራ ነው ስላልን አሁንም ሲቀጥል ተመሳሳይ፣ ምክንያቱም አንድ ጸሐፊ ስለጻፈው ሀሳቡ ሳይነጣጠል ነው የቀጠለው እና ልክ እዛ መጽሐፈ ዜና መዋዕል ላይ የምናየውን ቃል መልሶ እዝራ ላይ እናየዋለን። ስለዚህ እዝራም እንደሚነግረን እዝራ ላይም በቂሮስ ዘመን እግዚአብሔር ቂሮስን ስላስነሳ ከጽሁፍ ጋር እንደውም እንደላካቸው ከትእዛዝ ጋር እንደላካቸው እዝራ ይነግረናል። እዝራ 10 ምዕራፍ አለው። በእዝራ ራሱ ካህን የነበረ ነው። ካህንምና ታሪክ ጸሐፊ የነበረ ሰው ነው። የእግዚአብሔርን ሕግ አብጠልጥሎ የሚያውቅ፣ እግዚአብሔርን የሚፈራ እና ራሱ በካህን በአሮን ዘር ውስጥ የነበረ ሰው ነው። እና እዝራ በባቢሎን ምርኮኞች መካከል ያደገ፣ ከአሮን ቤተሰብ የተወለደ፣ እንደ ሙሴ ሕግና እንደ ካህናት ከሆኑት ሁሉ ከሙሴ ሕግ ጋር በመጽሐፉም በማጥናት እና በማስተማር ፈጣን ደግሞ በመጽሐፍም ፈጣን ጸሐፊ የነበረ ሰው ተብሎለታል። በዕዝራ 7:1-6 ላይ ማግኘት እንችላለን። የፋርስ ንጉስ አርጤክስስ በነገሰበት በ7ኛው ዓመት ነው ከክርስቶስ ልደት በፊት ይሄ እነዚህን የንጉሱን ፈቃድ ተቀብለው ከእዝራ በፊት ሰዎች ወደ ኢየሩሳሌም ተመልሷል። ልክ እንትና ቂሮስ አዋጅ እንዳስወጣ ከእዝራ በፊት ኢያሱና ዘሩባቤል ናቸው ብዙውን ህዝብ ይዘው ወደ ኢየሩሳሌም የተመለሱት። እዝራ already መቅደሱ ከተሰራ በኋላ ነው የሚመለሰው፣ ግን ሲጽፈው በዛ አይነት አጻጻፍ ስለጻፈው ከላይ። ስለዚህ የፋርስ ንጉስ አርጤክስስ በነገሰ በ7ኛው ዓመት እና እሱ ከንጉስ ፈቃድ ጠይቆ ፈቃደኛ ከሆኑ ከ1800 ወንዶች ጋር እንደተመለሰ ነው። ይሄ ሁለተኛው መመለስ ነው። የመጀመሪያው ግን ወደ ኋላ ቢጻፍም የመጀመሪያዎቹ ኢያሱና ዘሩባቤል ናቸው የተመለሱት። ግን ጸሐፊው እሱ ስለሆነ ከራሱ ታሪክ ስለጀመረ ነው። ከነዝራ ከመምጣታቸው በፊት የተመለሱ አይሁዳውያን አሉ እና እነሱ ከተመለሱ በኋላ ነው እዝራ ከነሱ ቀጥሎ የተመለሰው። ካህኑ እዝራ ግን እግዚአብሔርን ይፈልግና ያደርግ ዘንድ ለእስራኤል ስርዓትና ፍርድን ያስተምር ዘንድ ልቡን ያዘጋጀ እና ወደ ኢየሩሳሌም የመጣበት ምክንያት የእግዚአብሔርን ቃል ለማስተማር እና ካህናቱን ህዝቡን እንዲያነሳሳ ነው። ስለዚህ በንጉስ ትእዛዝ ነው፣ ንጉስ ፈቅዶለት ከደብዳቤ ጋር እና ከብዙ ወርቅ ከብዙ ገንዘብ ከሚያስፈልጋቸው ነገር ጋር እዛም የነበሩ አይሁዶች ወደ አገራቸው የማይፈልጉ ሀብታሞቹ ብዙዎቹ ግን ገንዘባቸውን በመስጠት የእግዚአብሔር ቤት እንዲሰራ፣ ቅጥሩ እንዲሰራ፣ ኢየሩሳሌም እንደገና መልሳ እንድትቆም አድርገዋል። ካደረጉት ውስጥ ዋና ነገስታት የቂሮስን መንፈስ እግዚአብሔር ማስነሳቱ ነው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር የነገስታትን ልብ እንደፈለገ እንደ ውሃ ፈሳሽ ያደርጋል ይላል። እኛ ከሰው ጋር ነው የምናያይዘው እንጂ ከእግዚአብሔር ነው ሁሉን ነገር የሚያደርገው እና ነገስታትንም ይቆጣጠራል እግዚአብሔር በሚፈልገው አይነት እግዚአብሔር እንደሚቆጣጠራቸው በዚህ መጽሐፍ ውስጥ መረዳት እንችላለን። በተለይ ከአይሁድ አገር ሰዎች ብዙዎቹ የኦሪትን ትእዛዝ በማፍረስ ከእስራኤል ያልሆኑ ሴቶች አግብተው ስለነበር ከነዚህ ሴቶች የተነሳ ሕጉን ስርዓቱን ጥሰው ነበረ። አህዛብ ሴቶች በማግባት ሌዋውያኑ ራሱ ካህናቱ፣ ዘማሪዎቹ በጠቅላላ ህዝቡ ጠቅላላ ይሄን አድርገው ስለነበረ እዝራ ይሄን በማየቱ በጣም እንዳለቀሰ፣ እንደተጸጸተ፣ እንደተናዘዘ፣ ጺሙን እስከሚነጭ ድረስ ልብሱን እስከሚቀድ ድረስ የሆነ ነው። ወደፊት ከነህምያ ጋር ማወዳደር እንችላለን። እዝራ ካህን ነው። የካህን ልብ ነው የነበረው። ያለቅሳል፣ ይናዘዛል፣ ለሌሎች የሚማልድ ነው። እዝራ ነህምያ ግን እንደዛ አይነት አይደለም። ነህምያ መሪ ነው፣ leader። ስለዚህ እሱ አይደለም ጺሙን የራሱን አለም የነጨው ነህምያ የነሱን ነው የነጨው። ይሄ እዝራ ግን የራሱን ጺም ነው የነጨው፣ የራሱን ልብስ ነው የቀደደው። ለራሱ ነው መጀመሪያ ንስሐ የገባው ወድቆ። ምክንያቱም ያ ባህሪ የክህነት ባህሪ ስላለው ነው። ከባህሪው ያ ከተሰጠው ጸጋ የተነሳ ነው እና ያንን እንመለከታለን። ነገር ግን የእስራኤል ከምርኮ ከተመለሱ በኋላ ቤተ መቅደሱም እንደገና እንደሰሩ መጽሐፉ ይናገራል። ቅጥሩን ለመስራት ሞክረው ነበር፣ ግን እንዳልቻሉ የሚነግረን የዕዝራ መጽሐፍ ነው። ከነ ኢያሱ ጋራና ዘሩባቤል ጋር የተመለሱት ወደ 42,360 ሰዎች ተመልሰዋል።
እንግዲህ የመጀመሪያው የመጡት ማለት ነው። ቤተ መቅደሱንም ቅጥሩንም የሰሩት እነዚህ ሰዎች ናቸው። ግን ቅጥሩን በዛ ጊዜ አልጨረሱትም ነህሚያ እስኪመጣ ድረስ። ነገር ግን ከእዝራ ጋር 1800 በኋላ ላይ ማለት ነው gap አለ። መቅደሱ ከተሰራ በኋላ ነው ከእዝራ ጋር የተመለሱት ሰዎች የተመለሱት። እንግዲህ የመጽሐፉ ጠቅላላ ጭምቅ ብሎ ምንድን ነው የሚያወራው? ምዕራፍ 1 ላይ ቂሮስ የእስራኤልን ሕዝብ እንዲመለሱ ፈቃድ እንደሰጠ የጽሁፍ ደብዳቤ ጽፎ እግዚአብሔር አምላካቸውን እንዲያመልኩ አዞኛል ነው የሚለው። እንደውም በማንም ታዞ ሳይሆን ራሱ የሰማይ አምላክ አዞኛል። ስለዚህ በልጆቼና በዘሬ ላይ ክፉ እንዳይመጣብኝ እባካችሁ ሂዱና ለዚህ ለሰማይ አምላክ መቅደሱን ስሩለት ብሎ የአሕዛብ ንጉስ እነሱ እግዚአብሔርን ትተው እግዚአብሔርን ከመታዘዝ ወደ ኋላ ብለው ለ70 ዓመትም በመከራ ውስጥም ቢያልፉ እግዚአብሔር ግን መመለኩ አልቀረም። በአሕዛብ ነገስታትም ይመለክ ነበረ። ዙሪያቸውን ባሉ ሰዎች እግዚአብሔር ይመለክ ነበር፣ ይፈራ ነበር። የተጎዱት እነሱ ናቸው። እኛ እግዚአብሔርን ስናመልክ እግዚአብሔርን ስንከተል የምንጠቀመው እኛ ነን። እግዚአብሔር ላይ ይላል እግዚአብሔር ብንክደው ራሱን አይክድም። ብናምነው እሱ ታማኝ ነው፣ ባናምነው እሱ ታማኝ ሆኖ ይኖራል። ራሱን መለወጥ አይችልም። እሱ ታላቅ አምላክ ነውና ቂሮስ የሚባል የአሕዛብ ንጉስ እሱ እስራኤልን ህዝቡ እንዲመለስ እንደፈቀደና ከምርኮ የተመለሱትም እነዚህ 42,360 ህዝብ እንደሆኑ ተመዝግቦ ተገኝቷል። የመጀመሪያው መጥተው መቅደሱን የሰሩት ያ ለአይሁዶች important ነው። መጽሐፎችም ሲጠኑ እነዚህ important ናቸው። ጠላቶቻቸውም የቤተ መቅደሱን ስራ እንደተቃወሙ 3 ጊዜ እንደተቃወሟቸው ላይ እዛ እናያለን። በራሱ በቂሮስ ዘመን አልቻሏቸውም። ስለዚህ ቂሮስ ካለፈ በኋላ እስከመጣው እስከ 3 ነገስታት እስከ አርጤክስስ ዘመን ድረስ ተቃውሞ በየጊዜባቸው ነበር። የመጨረሻው ግን ተቃውሟቸውን አሸንፈው እንዲሰሩ የረዷቸው ሐጌና ዘካርያስ ናቸው። እነዚህ በትንቢተ ሐጌም በዘካርያስ ላይም የኔ ቤት ፈርሶ እናንተ ትተው በቃ እግዚአብሔር የራሳቸውን ቤት ጀመሩ ተቃውሞ ሲበዛባቸው። ነገር ግን no እግዚአብሔር አላቸው የኔ ቤት ፈርሶ እናንተ ጊዜው ነው ወይ በሚል ነቢያቶቹ ተነስተው ከነኢያሱና ከዘሩባቤል አጠገብ በመቆማቸው የእግዚአብሔር ቤት ተሰራ። አንድ ላይ የጸጋ ስጦታው አንድ ላይ ሲቆም ነው። ሲበታተን መስራት አይቻልም። አንድ ላይ ሲቆሙ የእግዚአብሔርን ቤት እንደሰሩ እዛ ላይ መጽሐፍ ዕዝራ ይነግረናል። ዕዝራ ከሌሎቹ የቀሩት ከኢየሩሳሌም ሰዎች ጋር እንደመጣና ዕዝራ ከህዝቡ ከባዕድ ሴቶች እንዲለዩ ለምኗል፣ ምክር ሰጥቷል። ግን ያስገደደው እንትን አለ። በራሳቸው ግን እሱ ሲያለቅስ፣ እሱ ጺሙን ሲነጭ፣ እሱ ሲጎዳ ሲያዩ መጥተው አለቆቹና ካህናቱ ደግሞም ካህናቱም ናቸው ይህንን ያደረጉት። ያገቡት እኮ ከህዝቡ ሌላ ካህናቶች፣ ይሄ የሌዊ ዘር የተለየ ለእግዚአብሔር የተለየ ህዝብ ነው የመጀመሪያ ይሄንን ያደረገው ጥፋቱን የፈጸመው። ግን መጥተው እሺ እኛ እንመለሳለን፣ በቃ አንተም ተነሳ ከወደክበት። እሱ give up አረገ። ይሄ ሁሉ 70 ዓመት አልፎ እግዚአብሔር እንደገና እንደዚህ አድርጎ በአስደናቂ ሁኔታ ሲመልሰን ምንድን ነው what's next አለ። በቃ እንዴት ነው እግዚአብሔር ነው አያመቻምችም። እግዚአብሔር እንደሆነ ጽድቁን ለእኛ ብሎ አያጎልም። ግን ምንድን ነው የኛ በቃ እንትን ልንጠፋ በቃ ነው ወይ ምንድን ነው ሲል እባክህ ተነስ በቃ ዛሬ አታልቅ፣ እኛም እንመለሳለን፣ እኛም ወደ እግዚአብሔር እንመጣለን ይላሉ። እዛ ላይ እዝራ ላይ መመለሳቸውን አናይም፣ ግን ነህሚያ በደንብ አድርጎ ያሳየናል። የሚቀጥለው መጽሐፍ ነህሚያ ነው። ነህሚያና እዝራ አንድ ላይ በአንድ ዘመን የነበሩ ናቸው። አርጤክስስ የሚለውን ስም ስንሰማ ለምሳሌ መጽሐፍ አስቴር ላይ በኋላ አርጤክስስ እናየዋለን። መጽሐፍ አስቴር በታሪኳ ዳራ ወደ ኋላ ነበር መሆን የነበረበት፣ ከነዝራ ከነ ነህሚያ በፊት መሆን ነበረበት። ምክንያቱም በመከራው ዘመን የተፈጸመ ታሪክ ነው። ስለዚህ አርጤክስስ ማለት እንደ ነገስታት ላይ አጼ እንደማለት ነው እንጂ ስም አይደለም። ስለዚህ ፈርዖን ሲባል ፈርዖን ስሙ አይደለም፣ ግን ነገስታቶቹ ልክ እንደኛ አጼ ቴዎድሮስ አጼ እንደምንለው እንደዛ ማለት ነው። እና በዚህኛው በነህሚያ ዘመንና በእዝራ ዘመን የነበረው አርጤክስስ ምናልባት አስቴር ለነበረችበት የልጅ ልጅ ሊሆን ይችላል ማለት ነው። አስቴር ለነበረችበት ዘመን ወይም አያቱ የቅድመ አያቱ ሊሆን ይችላል ማለት ነው። ስለዚህ መጽሐፈ እዝራ ቀጥሎ ይመጣል። 13 ምዕራፍ ያለው ያው እዝራን እዝራ ነው የጻፈው ብለናል። 10 ምዕራፍ ነው ያለው። እዝራ ራሱ ነው የጻፈው። እዝራን አንዳንም ሁለተኛ ዜናንም እዝራ ነው የጻፈው። የጻፈበት እንትኑ አንድ አይነት ነው። ለዚህ ነው ተከታትሎ የተቀመጠው። ነህምያን እናያለን። 13 ምዕራፍ ያለው መጽሐፍ ነው። ነህሚያ የፋርስ ንጉስ አርጤክስስ ጠጅ አሳላፊ ነበረ። ልክ ይሄ አርጤክስስ ምናልባት ነህሚያ የ20 ዓመት gap ነው ያላቸው በነህሚያና በእዝራ መካከል ማለት ነው ሲመጣ ነህሚያ። ምክንያቱም መጀመሪያ መቅደሱን የተሰራው መጀመሪያ እስራኤል ሲመለሱ መስዋዕታቸው መሰዊያ ሰሩ። መሰዊያቸውን ካደሱ በኋላ ነው ወደ መቅደሳቸው ሄዱ። መቅደሱ ካለቀ በኋላ ነው ቅጥሩ መሰራት የጀመረው። ግን ሞክረዋል። መቅደሱን የሰሩ ቅጥሩንም ለማደስ ሞከሩ፣ ግን አልቻሏቸውም። ዙሪያቸውን ያሉ ጠላቶቻቸው ለምን እስራኤል ቅጥሩ ከተሰራ መቅደሱ ከተሰራ አምላኩን ያመልካል። አምላኩን ካመለከ ምን አይነት ጠላት ይቋቋመዋል? ይሄንን ጠላቶቻቸው በደንብ አድርገው ያውቃሉ። የእስራኤል ክብሩ የእስራኤል ኃይሉ እግዚአብሔር መሆኑን ጠላቶቻቸው ያውቃሉ፣ እነሱ አያውቁም። በቃ ስለዚህ ብለው ተንጫጩ። ለዚህ ነው በኋላ ቅጥሩም እንዳይሰራ ሰንበላጥና ጦቢያን ሌሎችን የምናየው። እነዚህ ሰዎች ታሪክ ይመርመርልን አሉት ለንጉስ ዳሪዮስ፣ ይመርመር። ለእስክንድር ለቀደሙት ሶስት ነገስታት እየተናገሩ ለአርጤክስስም አርጤክስስ ጋር ቆመው ግን ዳሪዮስ ነው no ብሎ የፈቀደላቸው። ለአንድ ዘመን አስቆመዋቸው ነበረ መቅደስ እንዳይሰራ ከተጀመረ በኋላ። ለምን እነዚህ ሰዎች መቅደሳቸውን ከሰሩ ችግር ያመጡ ወይ? ስለዚህ ለራስ ስትል ተጠንቀቅ። ግብርም የሚሰጥህ የለም፣ እንደውም ዙሪያውን ይቆጣጠሩልሃል፣ መንግስትህንም lose ልታረግ ትችላለህ ነው በሌላ አነጋገር። ሲመረመር ይላል እውነትም እንደዛ ሆኖ ተገኘ ይላል። ከባድ ህዝቦች መሆናቸው ግን ከባድ መሆናቸው አሸናፊ መሆናቸው ኃይላቸው እግዚአብሔር ነበረ። ከእግዚአብሔር ጋር ሲስማሙ ነበረ ጠላቶቻቸው ረግጠው የሚኖሩት። እና አሁንም ቅጥሩና ቤተ መቅደሱ important የሆነው እንዳይሰራ የተፈለገበት ምክንያት እነዚህ ሰዎች እግዚአብሔርን ሊያመልኩ ነዋ። መቅደሱ ከተሰራ ወደ እግዚአብሔር ፊታቸው ሊመለስ ነዋ። ህጉን ሊቀበሉ ነዋ። ቅጥራቸው ደግሞ ሲሰራ ጠላትን እንዳይወጣ እንዳይገባ ቁጥጥር፣ በተለይ ሰንበትን ከማክበር ጋር የተያያዘ ነው ቅጥሩ፣ ከማረፍ ጋር የተያያዘ ነው ቅጥሩ። መቅደስ ሰንበት ሄደው ለማምለክ መቅደስ ሄደው በሰንበት ለማምለክ ቅጥሮቻቸው መዘጋት አለባቸው። ስለዚህ ነው ሰንበት ላይ important አድርገው ሰባቱ ህግም የተሰጣቸው። ስለዚህ ቅጥሩና ቤተ መቅደሱ ከተሰራ ትልቅ ችግር ዙሪያቸውን ላለ ለጠላታቸው ትልቅ ድንጋጤ ሆነ። እንዳይሰሩ የሚታገሏቸው በዛ ምክንያት ነው እንጂ እነሱ ትልልቅ ሆነው አይደለም። እንደውም ወደ ኢየሩሳሌም የመጣ መጀመሪያ የገቡት ድሃዎች ናቸው። ድሆች፣ ሀብት የሌላቸው በሌላ ጊዜ ልክ ሌላ ሀገር በነበሩበት በባቢሎንም ሆነ በከለዳውያን ምንም ሀብት የሌለው ነው ወደ ኢየሩሳሌም የተመለሰው። ድሃው ህዝብ ነው የተመለሰው። ሀብት ያለውማ ለምን ብሎ ሀብቱን ጥሎ ይሄዳል? ስለዚህ ገንዘባቸውን ሰጡ ነው የሚለው። ወርቅ፣ ሀብት የፈለጋችሁን ውሰዱ፣ ስሩ የእግዚአብሔርን ቤት ብለው። ስለዚህ ምንም የሚያስፈራ ህዝብ አይደለም፣ ግን የፈሩት አምላካቸው ነው። ለዚህ ነው ሲቃወሟቸው የኖሩት። ስለዚህ ነህምያም ጠጅ አሳላፊ በነበረበት ጊዜ በንጉስ አርጤክስስ ዘመን ማለት ነው። በዛ ጊዜ ወንድሙ አናኒ መጥቶ የህዝቡን ጉስቁልና መቅደሱም ተሰርቶ ጉስቁልና ነበረ። ለምን? ቅጥሩ ስላልተሰራ። ለምን ሰንበቶቻቸውን አያከብሩም ነበረ። ሌሎች አህዛብም እንደፈለጉ እየገቡ የሚፈልጉትን ነገር በሰንበት ይሸጣሉ፣ ይነግዳሉ፣ ይወጣሉ። ህዝቡም እንደዛ። ስለዚህ ትልቅ ጉስቁልና ነበረ። ስለዚህ ወንድሙ መጥቶ በነገረው ጊዜ የኢየሩሳሌምን ፍርስራሽ፣ የከተማይቱን መውደቅ፣ መቃጠል ሁሉ ሲነግረው ያንን እንግዲህ ላይ ያለ ቀን ተቀምጦ እንዳለቀሰና ንጉሱም ፊቱን ሲያይ ምን ሆነሃል? ይሄ የልብ ሐዘን ነው ሲለው እውነትም ምን ነው አላዝን አለ። የአባቶቼ መቃብር ፈርሶ ኢየሩሳሌም ቅጥሯ ፈርሶ ተቃጥላ በጉስቁልና ህዝቤ ነው ያለው አለው። ምን እናረግልህ ትፈልጋለህ ሲለው amazingly እዛ ጋር የሚያስገርም ነገር አለ። ምንድነው? ቀጥታ ዝም ብሎ አይደለም ተናገረ የሚለው፣ ወደ ሰማይ አምላክ ጸለይኩኝ ይላል። አያችሁ ጸሎት 24 hours ነው ብለን ባለፈው ተምረናል። ጸሎት የግድ መንበርከክ አይጠይቀውም። ጸሎት ሰው እያናገራችሁ በአእምሯችሁ communicate ማድረግ ትችላላችሁ። ስለዚህ ነህምያ አንዱ ምሳሌያችን ነው። Immediately ለሰማይ አምላክ አለ በአእምሮ ለንጉሱ ከመመለሱ በፊት። ስለዚህ እግዚአብሔር ንጉሱን በአንድ አምላኬ እጅ ሁሉን ነገር ሰጠኝ ይላል። አምላኬ ነው የሚለው፣ ንጉሱ ረዳኝ አይልም። አምላኬ እንደ እግዚአብሔር እጅ ሁሉ ነገር ሆነልኝ እና ስልጣን ተቀበለ። የሚያስፈልገውን ነገር ለቅጥሩ የሚያስፈልገውን ነገር ይዞ ወደ ኢየሩሳሌም የመጣ ሰው ነው እና ይሄን ቅጥር በ52 ቀን ነው ሰርቶ የጨረሰው። ይሄንን ቅጥር በሚሰራበት ጊዜ ብዙ ጠላቶች ተነስተውበታል። ከጠላቶቹ አንዱ ጦቢያና ሰንበላጥ የሚባሉ አህዛቦች ናቸው። ግን ዙሪያቸውን እነሱ መስለው የሚኖሩ ማለት ነው። ካሉት ነገር በጣም የሚገርመኝና እግዚአብሔር ሰሞኑን ያስተማረኝ ነገር ምንድን ነው ያሉት? ይሄ ቅጥር አሉት እየሰራ እያለ እየተሰራ almost ጥሩ የሆነ እያለ ይሄ ቅጥር ቀበሮ እንኳን ቢያልፍበት ይወድቃል አሉት።
ልባችንን ለማዛል አለ፣ ልባችንን ለማራድ፣ ውስጣችን እንዲወድቅ፣ በእግዚአብሔር ላይ እንዳንታመን፣ በቃ ተስፋ እንድንቆርጥ ለማድረግ ነው ይላል። ግን ሰርተው በጨረሱ ጊዜ ጠላቶቻቸው ሁሉ ፈሯቸው ይላል መጽሐፍ ቅዱስ። Why? ለምንድን ነው የፈሯቸው? እንደዛ ቅጥር ቀበሮ የሚያሾልክ ለቀበሮ እንኳን እንትን የማይል ከሆነ ምን ያስፈራቸዋል? ሰይጣን ወገኖቼ ወዳጆቼ እንደሱ ነው፣ ዝቅ ያደርገናል። ግን አስቀድሞ የሚያየውን ከኛ ፊት ስለሚያይ ነው። እንዳይሰሩ ልባቸውን ለማድከም፣ እጆቻቸውን ከስራ ለማድከም ልባቸውን ያደቅባቸው ነበር። ግን እውነቱ እሱ አይደለም። ቅጥሩ ቀበሮ የሚጥለው አልነበረም። ለዚህ ነው በጨረሱ ጊዜ በእውነትም እግዚአብሔር ከነሱ ጋር እንደሆነ አወቁ ይላል። ስለዚህ ፈሯቸው ነው የሚለው የእግዚአብሔር ቃል። ስለዚህ በ52 ቀን ውስጥ ሰርቶ ቅጥርን የሰራ፣ የቅጥሩ system ኡ ራሱ በአሁን ጊዜ ብዙ ነገስታት፣ ብዙ ማለት መሪዎች የሚጠቀሙበት system ነው። ይሄ ሰውዬ እውነተኛ መሪ ነው፣ ግን ጠጅ አሳላፊ ሆኖ ለዘመን እዛ ቁጭ ብሏል እንጂ ጸጋው በውስጡ የነበረው he's a leader ነው። በጣም lead ማድረግ የሚችል። ስታዩት መጀመሪያ መጥቶ ስራው ላይ ሄዶ እነሱ ጋር አይደለም፣ በራሱ ብቻውን ዞሮ ቅጥሩ ምን ያህል እንደሚፈጅ ሲገምት ራሱን ታዩታላችሁ። ጌታም ብሏል አንድ ሰው ከመዋጋቱ በፊት ይገምታል አለ። አንድ ነገር ከመጀመራችሁ በፊት ተምኑ፣ ተምኖ መራመድ፣ ተምኖ ማቀድ። ይሄ ሰውዬ leader መሆኑ ያ ነው አንዱ ባህሪ። መሪዎች የሚተምኑ ግንትናቸውን ጀምረው መጨረሻ አይተው ጨርሰው የሚጀምሩ ናቸው leader ኦች እንጂ ዝም ብሎ እየተሰራ በቃ ዛሬ ነገ በሚል አይደለም። አቅዶ አልሞ እንትኑን ሄደ ዞረና አየሁት ይላል። ማንንም ሰው እነሱ ተኝተው እያለ እንዴት የሚሰራ ፕላን አውጥቶ። ኢትዮጵያ ውስጥም ይሄ ሁሉ ሰው ቆሻሻውን ቢያጸዳ ኢትዮጵያ አዲስ አበባ ትጸዳለች የሚል ከዚህ የተወሰደ ነው። ከየበሩ እያንዳንዱ በሩ ጋር ራሱ ከበሩ ጋር ቢጀምር አሉ ሌላ ጋር ሳትሄዱ አዲስ አበባ በሙሉ ትጸዳለች። That's true። ይሄ የነህሚያ principle ነው። ነህሚያ ህዝቡን በእንደዚህ አይነት ነው ያሰራው። ሌዋውያን አላለ፣ አለቆች አላለ፣ ትልቅ አላለ። ሁልሽም ከቤትሽ ከራስሽ ጀምሪ፣ ከእያንዳንዳችሁ ከደጃችሁ ጀምሩ። ኢየሩሳሌም በአንድ ጊዜ ተሰርታ ታልቃለች። እውነትም አረጉ። ሁላችን ከራሳችን ሁልጊዜ ችግራችን ሌላውን ማየት ስትጨርሱ አላቸው። ባይሆን ሲሆንላችሁ ስትበረቱ ስትጨርሱ መታችሁ ሌላውን ማገዝ ትችላላችሁ። እናንተ ከጨረሳችሁ በኋላ ወደ ጎረቤት ሂዱ ነው ያላቸው። ጎረቤታችሁን አግዙት። እናንተ ስትጨርሱ ከዛ እለፉ እንጂ መጀመሪያ የራስህን ቅጥር ሳትሰራ የሌላውን ቅጥር ለመሄድ ለመስራት አትሞክር ነው። እውነት ነው። ይሄ በመንፈሳዊ ህይወት ትልቅ principle ነው። ትልቅ principle ነው። ራሳችን ላይ መጀመሪያ እኛ ላይ የእግዚአብሔር ቃል እኛ ላይ መስራት አለበት። እኛ ላይ የምንዘምረው የምንሰብከው ሁሉ ነገር እኛ ላይ መጀመሪያ መገለጥ አለበት። ከዛ በኋላ ሌሎችን ለመርዳት አርፈን እናሳርፋለን። ያረፈ ህዝብ ነው የሚያሳርፈው። ያላረፈ እንዴት አድርጎ ያሳርፋል ሌላውን ሰው? ስለዚህ ስናርፍ እግዚአብሔር ላይ እውነት እግዚአብሔርን አውቀን በሱ ላይ ስናርፍ ከዛ በኋላ ቃላችንም ኃይለኛ ነው የሚሆነው። ይሄ ነህምያ ይሄንን ህይወቱ መጽሐፉ ሲጠና እንደዚህ አይነት ባህሪ ያለው ለመሪዎች በጣም በጣም ለብዙ ለመሪነት የሚጠቅም ነው፣ የሚጠቅም principle ነው ያለው። ስለዚህ ነህምያ በ52 ቀን ውስጥ ቅጥሩን ሰርቶ እንደጨረሰና ከዛም በኋላ ላይ ግማሽ ላይ ተመልሶ ወደ አገሩ ወደ አርጤክስስ እንደሄደ ከ20 ዓመት በኋላ ይመስላል ተመልሶ እንደመጣ፣ ሲመጣ ግን ችግር ገጠመው። አሁን ምንድን ነው የገጠመው? ብዙ ድብልቅ ህዝብ አየ። ብዙ የዛጦ ቋንቋ ልጆቻቸው በሙሉ የአዛጦን ቋንቋ ነው የሚያወሩት፣ የዕብራይስጥ አይችሉም። ከዛ በተረፈ ራሱ ሌዋውያኑ ካህናቱ ሁሉ አግብተዋል። I think ለእኔ የሚገባኝ ነህምያ ይሄንን ነህምያ ማን ነው እዝራ ያየው ችግር ነው። እዝራ ግን በማልቀስና ሰዎችን በማስተማር ህጉን በመናገር ነበር የተዋቸው። ነህምያ ግን ሳያየው አሁን ሁለተኛ ሲመለስ በፊት አላየውም ነበር። ለሁለተኛ ሲመለስ ቅጥሩ ተሰርቷል እርፍ ብሎ ሲያየው ይሄንን ክፋት አየ። ይሄን ክፋት በማየቱ ቀጥታ ሰብስቧቸው ንስሐ እንዲገቡ የእግዚአብሔር ቃል እንዲነበብ ህጉ እንዲነበብ ካረገ በኋላ መሪዎች፣ አለቆቹ፣ ሌላው ደግሞ ችግራቸው ነህምያ ሲመለስ ድሆችን ባራጣ የሚያበድሩት ነበሩ። የራሳቸውን ህዝቦች ልጆቻቸውን የልጅ ልጆቻቸውን ሁሉ በማስያዝ ገንዘብ ስለሌላቸው በታላቅ ጉስቁልና ሆነው እንደገና የድህነት ሆነው እናንተ የራሳችሁን ሰው ይሄን ካደረጋችሁ ሌሎች ጠላቶች ሲያዩን እንዴት ይንቁን? እንዴት እንደዚህ ታደርጋላችሁ? እኔ ይላል እሱ ለመሪነት የሚገባኝ ስልጣን ሲኖረኝ ልቀበል ሲገባኝ አልቀበልም አልፈልግም ብዬ ትቻለሁ። እናንተም ልትተው ይገባችኋል ብሎ ራሱ መሪ አድርጎ ከራሱ ጀምሮ ወንድሞቹንም ጠይቆ እንደገና የተበደሩትን በባርነት የያዟቸውን ሁሉ በነፃ እንዲለቁ ሲያደርግ እናያለን። እዛ ጋ ነው ጸጉርም ሲነጭ በምዕራፍ 13:25 ላይ ማየት ትችላላችሁ። ጸጉራቸውን እየነጭ ተማታሁ ነው የሚለው። እንዴት እንደዚህ አይነት ነገር ታደርጋላችሁ ብዬ ጸጉር ነጨው የመሪዎቹን አለ። በጣም አጸያፊ ምን ያህል ውስጡ እንትን እንዳለ ማየት ትችላላችሁ። ስለዚህ መጽሐፈ ዕዝራ የሚነግረን የቤተ መቅደስን አሰራር ሲነግረን፣ ነህሚያ ደግሞ የቅጥሩን መሰራት ነው የሚነግረን። እነዚህ ሰዎች እግዚአብሔር በጊዜው ያስነሳቸው ሰዎች ናቸው፣ ዕዝራና ነህሚያ። በእርግጥ ኢያሱና ዘሩባቤል አሉ። ቅጥሩ ኢየሩሳሌም መቅደስ የተሰራችው በዘሩባቤል፣ ዘሩባቤል የጀመረውን የዘሩባቤል ልጆች ይጨርሱታል እያሉ ነቢያቶቹ ነበሩና ሐጌ እነ ዘካርያስ አንድ ላይ ሆነው የእግዚአብሔርን ቤት እንደሰሩ፣ የእግዚአብሔርን ቤት ብቻ አይደለም ቅጥራቸውን እንደገና ደግሞ ህዝባቸውን ወደ እግዚአብሔር ፊቱን እንዲመልስ እንዳደረጉት ነው ይሄ መጽሐፍ የሚናገረው። ቀጥሎ የሚመጣው እንግዲህ ከነዚህ ከ12 የታሪክ መጽሐፍት ነው ያለ ነውና ቀጥሎ የመጨረሻው አስቴር ናት። ከታሪክ መጽሐፍቶች የመጨረሻው አስቴር ናት። አንድ አስቴር በሴት ስም ከተጻፈ በብሉይ ኪዳን ውስጥ ሁለት መጽሐፍቶች አሉ፣ ሩትና አስቴር ናቸው። ሩት የአሕዛብ ዘር ስትሆን አስቴር ግን አይሁዳዊ ናት። ይቺ አስቴር በምርኮ ዘመን ውስጥ የነበረውን ህይወት ከፍቶ ያሳየን መጽሐፍ አስቴር ነው። እሺ ነገስታቱም አውርቶልናል። ከምርኮ በፊት የነበረውን ህይወት አየ ነው ምን አይነት ህይወት እንደነበረ። ግን ሲመለሱ ብሎ ነው ዕዝራም ሆነ ነህሚያ ከተመለሱ በኋላ ነው የነገረን። ግን ያንን የ70 ዓመት የሚከፍትልን መጽሐፍ ቢኖር አስቴር እና ዳንኤል፣ ትንቢተ ዳንኤል ይከፍቱልናል። በጣም አድርገው የ70ውን ዓመት የመከራ ዘመን ምን እንደነበረና እግዚአብሔርን ግን የሚወዱ የእግዚአብሔር አያችሁ መከራው ዘመን በተሰጠ ጊዜ 70ው ዓመት ሁሉም እኮ አልበደሉም፣ ነቢያቶቹ አልበደሉም፣ አሉ ሰዎች ነበሩ። እግዚአብሔር ግን ያንን ቢያደርግ ከእግዚአብሔር ጋር የተስማሙት ግን በምን አይነት ህይወት ተጠብቀው በመከራው ዘመን እንዳለፉ እነዚህ መጽሐፍቶች ናቸው ከፍተው ያሳዩ። አሁን የእስራኤል ህዝብ በታላቅ ጉስቁልና መከራ ውስጥ እንደነበረ ትልቅ ጥላቻ፣ ትልቅ ንቀት በእነሱ ላይ ህዝቡ እንደነበረው አስቴርን ስናነብ ነው የምናገኘው። ስለዚህ አስቴር በፋርስ ቋንቋ ኮከብ ማለት ነው። አስቴር ማለት ራሱ ኮከብ ማለት ነው። እንደውም አንዳንዶች አሽቴር ከሚል ከአንዲት ከባቢሎን ጣዖት ስም የመጣ ነው ይላሉ። ግን የእሷ በዕብራይስጥ ስሟ ሀዳስ ነው ስሟ። እነሱ ናቸው አስቴር ያሏት። መጽሐፍ አስቴር ያው እንትን ንግስትነቷ ነው አስቴር የተባለችው። እና መጽሐፉ የሚተርከው በምርኮ ዘመን እግዚአብሔር ህዝቡን ከጠላቶቻቸው እንዴት እንዳዳነ የሚናገር መጽሐፍ ነው። አስደናቂ መጽሐፍ ነው። ከአንድን ህዝብ እንዲጠፋ ዛሬ እኮ ሰዎች ዓለም እንደሱ ነው። ብዙ ሰዎች wipe out ይደረጋሉ፣ ይጠፋሉ። ግን እግዚአብሔር እንዴት አድርጎ ሰው እግዚአብሔር ህዝቡን እንዴት እንደተጠነቀቀ ነው በዚች መጽሐፍ ውስጥ የእግዚአብሔርን ታላቅነት። የሚገርመው እግዚአብሔር የሚል ስም አናየም እዛ መጽሐፍ ውስጥ፣ ምክንያቱም በመከራው ዘመን የተጻፈ ስለሆነ ስሙን አያነሱም። ግን የእግዚአብሔርን እጅ ታላቅነቱ፣ ስራው ረቂቅ መሆኑን ነው የሚያሳየው። ስለዚህ መጽሐፍ አስቴር የሚያተኩረው በምርኮ ዘመን ላይ ህዝቡ በጠላቶች እንዴት እንደተያዙ በመጽሐፍ ውስጥ ያው እንዳልኳቸው የእግዚአብሔር ስም የለም፣ ነገር ግን ስራው ተግባሩ ይታያል። ታሪኩ የተፈጸመው በአርጤክስስ ዘመነ መንግስት በ127 ሀገሪቱ እስከ ኢትዮጵያ ድረስ በሚገዛበት ጊዜ ነው። ይሄ አርጤክስስ ማለት እንግዲህ ለነ ነህሚያ ምናልባት የቅድመ አያት ለነህሚያ ጊዜ የነበረ አርጤክስስ የቅድመ አያት ወይም አያት ሊሆን እንደሚችል መገመት ያስፈልጋል። እና ወላጆቿ የሞቱባት ልጅ ናት። ይቺ የማደጎ ልጅ በአጎቷ እጅ የምታድግ እናትና አባቷ በምን እንደሞቱ እዛ ላይ ባይናገርም እሱ አስፈላጊ ታሪኩ እሱ አልነበረምና፣ ስለዚህ አጎት ግን ነበራት። የእግዚአብሔርን ስርዓት የሚጠብቅ የእግዚአብሔር ሕግ የሚጠብቅ መንፈሳዊ የሆነ ሰው መርዶክዮስ የሚባል አጎት እንደነበራትና ይሄ ሰው ይችን ሴት ወደ ንግስትና እንዴት ገፍቶ እንዳወጣት ነው ታሪኩ ውስጥ ገብታችሁ ስታነቡ። ንጉሱ አርጤክስስ በጣም ስንተኛ ሁለተኛ ወይም ሶስተኛ አመቱን በዓሉን ሲያከብር በታላቅ ድግስ ተደግሶ መሳፍንቱ ነገስታቱ ዙሪያውን ባሉበት ንግስቲቷን ውበት ለማሳየት ሲጠራት እምቢ እንዳለችና እንደናቀችው በዛ ምክንያት ነው ሌሎቹ ሚኒስትሮች ኧረ ንጉሱ ይሄ ጉድ ይፈላል፣ አንተ ንግስትህ እንደታረግ ዝም ካልክ እኛም በየቤቶቻችን ሚስቶቻችን ይንቁናል፣ ስለዚህ አንድ ነገር ማድረግ አለብህ አሉት። ታዲያ ምን ላድርግ ሲል ፍታት፣ ወደ አውርዳት ከንግስትነቷ በፋርስና በሜዶን ህግ የጸና አድርገህ አውርዳት፣ ሌላ ቆንጆ ሴት በዓለም ዙሪያ ተመርጦልህ በ127 ተፈልጎ ታገባለህ አሉት። አይ ሀሳቡ ጥሩ ነው አለ። በዛ ምክንያት ነው አስጢን ስትወድቅ አስቴር መጣች ማለት ነው። ያቺ አስጢን ነው ስሟ። ይቺ አስቴር ወደዛ ዙፋን የመጣችበት ምክንያት ንጉሱ በእንደዚህ አይነት መንገድ ሚስቱን ስለፈታ ነው። ግን ለውድድር ከ127 ሀገር imagine ስንትና ስንት ውብ ልጆች ነው የሚላኩት። ነገር ግን እግዚአብሔር እጅ ነበር ከአስቴር ጋር። የእግዚአብሔር ሀሳብ ነበር ወደ ንግስና ወደዛ ቦታ ይችን ሴት ለመክተት። በእርግጥ ለሱ ለንጉስ ሚስትነት አይደለም፣ እስራኤልን ለማዳን እግዚአብሔር ለማዳን የተጠቀመባት ሴት ናት። ብዙ ከ127 እንግዲህ imagine ከህንድ ድረስ ነው እስከ ኢትዮጵያ ድረስ ነውና ብዙ ውብ ውብ ሴቶች መጥተዋል። ከራሳቸው የውበት ሳሎን ጋር ነበር የመጡት። እሷ ግን ይሄ ነገር የላትም። አንደኛ ከወንድ አጎቷ ጋር የምትኖር imagine ምንም አይነት ኮስሞቲክስ የምታውቅ ሴትም አትመስልም። ከአጎት ጋር ነው የምትኖረው። የሙት ልጅ ናት። ነገር ግን እግዚአብሔር ሞገስ እንደሰጣትና እነዚህ ሴቶች ተሰጥተውት የሚያስተናግደው ሰው ፊት ሞገስ አገኘች ይላል። ስለዚህ he knows ንጉሱ ምን አይነት ሴት እንደሚወድ፣ ምን አይነት ሽቱ እንደሚወድ፣ ምን አይነት ልብስ እንደሚወድ። ስለዚህ ይችን ሴት አስዋባት ልክ በንጉሱ interest ፍላጎት እንትን አድርጎ። ያ ሞገስ ነው፣ የእግዚአብሔር ሞገስ ነው። ስለዚህ ይቺ ሴት ለንግስና ተመረጠችና ሃማ የሚባል የእስራኤል ጠላት ነበረ። እስራኤልን በሙሉ ማለት አይሁድን በሙሉ ለማስጠፋት ፕላንና እቅድ ከዘመዶቹ ጋር ያቀደ በአንድ ቀን አስጠፍቶ ቤታቸውን የጉድፍ መጣያ ለማድረግ ንጉሱ በእነሱ ላይ እንዲነሳ እቅድና ፕላን ነበረው። የሚገርመው ደግሞ አያቅም ነበረ አስቴር የመርዶክዮስ አጎቷ እንደሆነ ወይም Jew እንደሆነች እሷም አይሁድ እንደሆነች እሱን አያቅም ነበረ። ስለዚህ ፕላንና እቅድ እንዳወጣ መርዶክዮስ ደግሞ ለእግዚአብሔር ብቻ የሚሰግድ he knows እሱም የእስራኤል ጠላት መሆኑን ስለሚያውቅ ለእሱ አይሰግድለትም ስለነበር ይሄም ብስጭት ስለነበረው አይሁድን በዚህ ሰበብ ውስጡ መስቀያ አዘጋጅቶ ለመርዶክዮስ መርዶክዮስን ከሰቀለ በኋላ አይሁዶቹን በሙሉ ጠፋት። በ127 ሀገር አዋጅ አስነግሮ already ተሳክቶለት ማለት ነው ሆኖ ነገር ግን ይሄን አዋጅ እግዚአብሔር እንዴት እንደገለበጠው እንዴት አድርጎ በንጉሱ ፊት ሞገስ እንደሰጣት ያንን እናያለን። ከዛ በኋላ መርዶክዮስ ራሱ ሁለተኛ ስልጣን በንጉሱ ውስጥ ተሰጥቶት የራሳቸውን አዋጅን በአዋጅ እንዲገለብጡ ተደርጎ ትልቅ በእስራኤል ድረስ ለእስራኤሎች የሚያከብሩት በዓል አላቸው። በዛ ምክንያት የሚከበር በዓል የገባው እዛ ውስጥ ነው። ትልቅ መዳን እንደሆነላቸው ታሪክ የሚዘገበው እነሱም የሚያውቁት ታላቅ መጽሐፍ ነው። መጽሐፉ እግዚአብሔርን እጅ ነው የሚያሳየው። ዛሬ መቼስ ብዙዎቻችን አሁን በጣሊያን የሚሆነውን አይተናል። በዓለም ዙሪያ እየተደረገ ያለውን ነገር በክርስቲያኖች ላይ በህንድም የሚባለው አለ። ልንገራችሁ ወገኖቼ፣ እግዚአብሔር ጌታ ነው። Still እግዚአብሔር በዙፋኑ ላይ ነው። ያለ እግዚአብሔር ፈቃድ አንዲቷ ጸጉራችን ከላያችን ላይ አትነሳም። እግዚአብሔር መንገድ አለው፣ አላማ አለው፣ እቅድ አለው። አንድ ሌሊት አንድ ጀንበር ይበቃዋል፣ ጠቅልሎ ይሄን አጥፍቶ ማደር ይችላል። ስለዚህ እግዚአብሔር እንደዚህ አይነት አምላክ ነው፣ ተመስክሮለታል። እና አስቴር የሚነግሩን አስቴር መጽሐፍ ይሄንን ነው። እነዚህ እንግዲህ ከዚህ እስካሁን ድረስ ያየናቸው 12 መጽሐፍት የታሪክ መጽሐፍት ይባላሉ። የእስራኤልን ከምርኮ በፊት ከምርኮ በኋላና በምርኮ የነበረውን ታሪካቸውን የሚናገሩ የታሪክ መጽሐፍቶች ናቸው። ከዚህ በኋላ የምናያቸው ሌሎች አምስት የቅኔ መጽሐፍት የሚባሉ አሉ። የሚቀጥሉ ከአስቴር ቀጥሎ የሚመጣው መጽሐፈ ኢዮብ የሚባል መጽሐፍ ይመጣል። ከኢዮብ ቀጥሎ መዝሙር አለ። ከመዝሙር ቀጥሎ መጽሐፈ ምሳሌ ይመጣል። ከመጽሐፈ ምሳሌ ቀጥሎ መክብብ አለ። ከመክብብ ቀጥሎ ማህሌተ መኃልየ ዘሰሎሞን ይመጣል። እነዚህ መጽሐፍቶች አምስቱ የቅኔ መጽሐፍት ይባላሉ። ለምን? አጻጻፋቸው style ኡ የግጥም ውበት ባለው በግጥም መልክ ወይም በቅኔ መልክ የተጻፈ ስለሆነ የቅኔ መጽሐፍቶች ይባላሉ። ከነዚህ አንዱ የመጀመሪያው ኢዮብ ነው። ኢዮብ 42 ምዕራፎች አሉት እና ስለ ኢዮብ የምናውቀው ጠቅላላ የኢዮብ መጽሐፍ የት ጋር እንደሚገባ እንደሚሉት ምናልባት ከአብርሃም ዘመን በፊት የነበረ ሰው ሳይሆን አይቀርም ተብሎ ይታሰባል። በመጽሐፉ እንትኑ ሀሳብ ውስጥ ከነ አብርሃም በፊት የኖረ ከአባቶች ጋር ከነ ሎጥ ከነ አብርሃም ከነበሩበት ዘመን ውስጥ የነበረ ሰው እንደሆነ ነገር ግን ምንም ጥያቄ የለውም። በኋላ የምናያለን መጽሐፍ ቅዱስ ውስጥ የተጻፈ እና በመጽሐፍ ቅዱስ ውስጥ ተቀባይነት ያለው ታሪክ ነው። እግዚአብሔርን ይፈራ ያመልክ የነበረ በብዙ መከራ የደረሰበት ሰው እንደነበረና ሀብታም የተከበረ እንደነበር በድንገት ሀብቱ ልጆቹ በሙሉ በአንድ ቀን እንዳለቁበት በድንገትም ከባድ በደዌ እንደተመታና በሰው ዘንድ እንደተናቀ ጠቢባን የሚሉት ጓደኞቹ በፊት ያከብሩት ይፈሩት ይጠነቀቁት የነበሩ ሰዎች ግን መልሰው ኢዮብን አንተ እግዚአብሔርን ብትበድል ነው ኃጢአት ብትሰራ ነው እንደዚህ የሆንከው እንዳሉት ሚስቱም እግዚአብሔርን ሰድበህ ሙት፣ ከዚህ አይነት ህይወት እግዚአብሔርን ሰድበህ ብትሞት ይሻላል እንዳለችና ግን ኢዮብ እግዚአብሔር ራሱ ኢዮብም እግዚአብሔር እንደፈተነው ነበር የሚያስበው። እግዚአብሔር ራሱ እንደፈተነው፣ እንደጠላው፣ ይሄን መከራ ሁሉ እግዚአብሔር እንዳመጣበት ነበር የሚያስበው። በኋላ ግን እግዚአብሔር ጥበብና ኃይሉን በገለጠለት ጊዜ ኢዮብ እንዲህ ያለ አምላክ ለመታገል ለመታመን እንጂ ለመታገል ምንም ለማስተዋል የማይቻል መሆኑን ከመከራው እንደተረዳ እንደተማረ ነው። ከዚያ በኋላ ሀብቱም እጥፍ እንደተመለሰለት፣ ልጆቹም እንደተሰጡት፣ ረጅም እድሜና ሰላም በጤና እንደኖረ መጽሐፉ ይተርካል። እና በጣም የተወደደ ነው። ምዕራፍ 42 ከ10 እስከ 12 ብታነቡት የተወደደ መጽሐፍ ነው። በምን ዘመን እንግዲህ እንደኖረ እንዳልኳችሁ በአባቶች ዘመን በነ አብርሃምና በነ ሎጥ መካከል የኖረ ሰው ሳይሆን አይቀርም ይባላል። መጽሐፉ የመጀመሪያና የመጨረሻ ክፍሎቹ በስድ ንባብ ነው የተጻፉት። ነገር ግን ከምዕራፍ 3 እስከ 41 ድረስ ያለው በሙሉ በግጥም ነው። በውስጡ ከማንኛውም የጥበብ ከውስጡ ካለው የጥበብ ጥልቀት የተነሳ በብዙ የስነ ጽሁፍ መልኩ የተነሳ ከዓለም ካሉ ታላላቅ መጽሐፍት አንዳንዱ ተቆጥሯል። ያው ደራሲው ማን እንደሆነ አይታወቅም። ግን ብዙዎቹ እንደሚገምቱት ሰለሞን ዘመን ወይም ከዚያ በኋላ እንደተጻፈ ይገመታል። ሰለሞን ዘመን ያሉ ሰዎች ታሪኩን collect አድርገው እንደጻፉት ወይም አብርሃም ዘመን የነበሩ ሰዎች ታሪኩን እንደጻፉት ይገመታል። ግን መጽሐፍ ቅዱስ ስለዚህ ኢዮብ በጥበብ መጽሐፍ እንደተባለና ጳውሎስ ራሱ እየጠቀሰ የተናገረው አለ። ለምሳሌ ጳውሎስ ራሱ ጠቅሷል። የጥበበኞችን ሐሳብ ከንቱ አደርጋለሁ የሚለውን ከኢዮብ መጽሐፍ ላይ ወስዶ ነው ጳውሎስ የጠቀሰው። እንደገና ሕዝቅኤል መጽሐፍ እንደዚህ ይላል። በሕዝቅኤል 14:14 ላይ እነዚህ ሶስት ሰዎች ኖህና ዳንኤል፣ ኢዮብ ቢኖሩባት በጽድቃቸው የዛ ነፍሳቸውን ያጸድቃሉ ይላል እግዚአብሔር ብሎ ሕዝቅኤል ማለት ሕዝቅኤል ራሱ በመከራው ዘመን የነበረ ሰው ነው። ያንን ጠቅሶታል። ስለዚህ ኢዮብ በመጽሐፍ ቅዱስ ተቀባይነትም ያገኘው በዛ ምክንያት ነው። የኢዮብ መጽሐፍ ይጠቅማል። በብዙ መልኩ ስናነበው ስናጠናው ይጠቅማል። ያዕቆብም ራሱ አዲስ ኪዳን ላይ ኢዮብ እንደታገሰ ሰምታችኋል፣ ጌታ እንደፈጸመለት አይታችኋል፣ ጌታ እጅግ የሚምር የሚራራ ነውና ብሎ በያዕቆብ ምዕራፍ 5:11 ላይ ነግሮናል። የኢዮብ አዲስ ኪዳን ራሱ የኢዮብን መጽሐፍ አምጥቶታል። ስለዚህ የመጽሐፉ አጠቃላይ አከፋፈሉ ምንድነው? የመጀመሪያ ኢዮብ በመፈተኑ እና በህይወት ለምኔ የሚል የኢዮብ ጥያቄዎች፣ ከዛ በሶስተኛ ደረጃ ሶስቱ ተወዳጅ ጓደኞቹ ያቀረቡለት ክርክር፣ ከዛ አራተኛው ኤሊሁም የተባለ ደግሞ ወጣት የሱ አስተያየት፣ ከዛ በኋላ እግዚአብሔር ራሱ የመለሰለትን መልስ ከምዕራፍ 31 እስከ ምዕራፍ 41 እናያለን። የዛን ጊዜ ነው እግዚአብሔር ሲናገረው ነው እሱ አፉን የዘጋው። በቃ ምንም ማለት አልችልም አለ። አንተ ትልቅ ነህ አለ። አንተ የወደድከው ማድረግ ትችላለህ ያለው ለዚህ ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ያለ። እግዚአብሔር የት ነበርክ አለው። ይሄን ስፈጥር ይሄን ሳረግ የት ነበርክ? ስለዚህ ከእግዚአብሔር ጋር መነጋገር እስከማይችል ድረስ የደረሰበት ነውና በጣም ውብ መጽሐፍ ነው። ስናነበው ከራሳችን ህይወት ጋር እያዛመድን ስናነበው መልካም ነው። ከነዚህ ከቅኔ መጽሐፍቶች ሁለተኛው መዝሙረ ዳዊት ነው። መዝሙረ ዳዊት አንዱ ትልቁ የቅኔ መጽሐፍ ነው። ከቅኔም በላይ መዝሙር ነው። መዝሙር አለው፣ ንስሐ አለው፣ ጸሎት አለው፣ ትምህርት አለው፣ ቅኔ አለው። መዝሙረ ዳዊት አስደናቂ ነው። በዓለም ዙሪያ ያሉ አብያተ ክርስቲያናት በሙሉ የሚቀበሉትና የማይቀበለው የሌለ በጣም የተወደደ መጽሐፍ ነው። በመዝሙሩ መዝሙረኞች በሙሉ በዚህ ዓለም ያሉ ኢትዮጵያኖችም ሆኑ ሌሎች መዘምራን መዝሙረ ዳዊት ነው ብዙዎቹ የሚዘምሩት ከመዝሙረ ዳዊት ነው። እኛ አንዳንድ አሁን ቃላቶቹን እነሱ የፈጠሯቸው ይመስለናል፣ ግን አይደለም። መዝሙረ ዳዊት ውስጥ ያሉ ናቸው። የቃላት ብልጽግናው በጣም የበለጸገ ቃል ነው ያለው። ስለ እግዚአብሔርን ሲያመሰግነው፣ እግዚአብሔርን ሲያከብረው፣ ንስሐ ሲገባ የብልጽግናው ቃሉ ውስጥ ያለ ብልጽግና amazing ነው። ለዝማሬ ለቅኔ የሚመች ቃል ነው። ስለዚህ ሰው ደስ ሲለው፣ ሲያዝን፣ በፈተና ውስጥ ሲሆን፣ በድል ጊዜ እግዚአብሔር ሲያደርግልን፣ ነገሮች ሁሉ ሲመች ሁሉ አለ ቃል አለ። አሁን አንድ መዝሙር አለ፣ ኢየሱስዬ ቃላት አጣሁና አስቀመጥኩልህ ልልህ የፈለኩት ግን አሁን ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። That's nice፣ በጣም ደስ ይላል። እና ዳዊት ግን የቃላት ችግር አልነበረበት። ሁልጊዜ እግዚአብሔር የሚለው ይችለዋል። በቃ አለ ቃል አለ፣ የሚያወጣው የተመረጠ ቃል አለ። እና ያ መዝሙረ ዳዊት ነው። መዝሙረ ዳዊትን በተለይ ምንዘምር መጽሐፍ መዝሙር ምንጽፍ ሰዎች ይሄ መዝሙር ዳዊት ጋር የተገናኘ ህይወት ሲኖረን ዝማሬያችን እንደ ቃሉ ይሆናል። የቃሉ ደግሞ ጥራት፣ የቃሉ ውበት በዛ ውስጥ አለ። የግድ ሁሉን እንዘምረዋለን ማለት አይደለም። እግዚአብሔር መንፈስ ግን አንዱን ቃል ይወስድና በእኛም ጸጋ እግዚአብሔር ይጠቀማል። ስለዚህ ሰው ደስ ሲለው የሚዘምረው አለው፣ ሲፈተን የሚዘምር አለ፣ በድል ጊዜ የሚዘመርበት አለ። ሙሉ መዝሙሮች ዳዊት አልጻፋቸውም፣ ግን ይሄን ሁሉ 82ቱን ብቻ ከመዝሙሩ 150 ነው። ከመዝሙሩ 150 ሆኖ 82ቱ ናቸው የዳዊት። 11 የቆሬ ልጆች አሉ፣ የመዘምራኖቹ ማለት ነው። 12 የአሳፍ መዝሙር አለ፣ የመዘምራኑ አለቃ። እንደገና 3 አሉ ኤቅ የሚባሉ፣ ራሱ የሙሴ መዝሙርም እዛ ውስጥ ገብቷል አለ። የሙሴ መዝሙርም በዚሁ በመዝሙረ ዳዊት ውስጥ አለ። ስለዚህ መዝሙሩን ማን እንዳሰባሰበው አይታወቅም። ነገር ግን አንደኛ ዜና ምዕራፍ 16 ላይ ዳዊት ከታቦቱ ፊት የሚዘምሩ መዘምራንን ያደራጀው እዛ ጋር ነበረ። ባለፈውም ተናግረናል። ዜናን ስናይ ዳዊት ነው ለመጀመሪያ ጊዜ ሌዋውያንን ዘማሪዎችን ያደራጀ። የሙዚቃ መሳሪያ ሁሉ ነገር እግዚአብሔር ቤት በምስጋና በውበት በድንቅ በዝማሬ በመሰንቆ በበገና ባሉት ሁሉ በአውታር በተለያየ መሳሪያዎች እግዚአብሔር እንዲመለክ ያደረገ ዳዊት ነው። ስለዚህ ዳዊት ሲያደራጅ የዛን ጊዜ መጽሐፍቶቹ መደራጀት ጀምረዋል ማለት ነው። መደራጀት ጀምረዋል። በኋላ ግን ከምርኮ በኋላ ደግሞ የተጨመሩ መዝሙሮች አሉ። ለምን? ስለ ምርኮ ስለሚያወራ። ምክንያቱም ከምርኮ በኋላ እነዚህ መዝሙር 73 እነ መዝሙር 95 በባቢሎን ወንዞች ማዶ አዝነን ተቀምጠን ጽዮንን ባሰብናት ጊዜ እጅግ አለቀስን የሚለው እና ሁለተኛ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ዘምሩ አሉ አለ። ጠላቶች አሉ ተስበው በእኛ ሙዚቃ በእኛ እግዚአብሔርን በምናመልክበት ሊደሰቱ ዘምሩ አሉ ነው አለን። ሰቀል ነው አሉ። ሰቀል ነው በገናችንን። ግን ይሄ ሁሉ የተዘመረው በባቢሎን ምርኮ እየነበሩ ጊዜ የዘመሩት መዝሙሮች ሁሉ እዚህ መዝሙረ ዳዊት ውስጥ ገብተዋል። እነ መዝሙር 34 እነ መዝሙር 135 145 እነዚህ ሁሉ በምርኮ ውስጥ ከምርኮ ዘመን በኋላ የተዘመሩ መዝሙሮች ናቸው እና በምርኮ ውስጥም የተዘመሩ መዝሙሮች አሉ። የዳዊት መዝሙር አምስት መጽሐፍ በአምስት መክፈል ይቻላል። መጽሐፉን በአምስት አይነት መንገድ። የመጀመሪያው የምስጋና መዝሙሮች የሚባሉ አሉ። ተለቅሞ ተለቅሞ ቢወጡ እኔ አለኝ ተለቅሞ ካልሰለቻችሁ ማለት ነው። 8 ቁጥር 8፣ 19፣ 29፣ 33፣ 64 ማለት ምዕራፍ ነው የምነግራችሁ። 67፣ 74፣ 75፣ 80፣ 86 እና 87 እነዚህ የምስጋና መዝሙሮች ናቸው። በቃ ሌላ እግዚአብሔርን ነው የሚያመሰግነው። በክብር በምስጋና በውበት እግዚአብሔርን ሲገልጠው የሚታይበት መዝሙር ናቸው። ከዛ ደግሞ ከመከራ ሲድን ስለ ውዳሴ ያቀርባል። እግዚአብሔር አንድ ነገር ሲያደርግለት በተለይ ከጠላቱ ጋራ ሳኦልን በተዋጋው ጊዜ ባስጨነቀው ጊዜ እንዴት አድርጎ እግዚአብሔር እንዳሰፋለት ጠላቶቼን እግዚአብሔርን ጠራሁት አለ። ምስጋና የሚገባውን እግዚአብሔርን ጠራሁት፣ ጠላቶቼን እንዴት አድርጎ እንዳደቀቀልኝ እያለ ስለ በመከራ ውስጥ ስለ ገጠመው እና እግዚአብሔር እንዳሸነፈለት ምስጋና መዝሙሮች አሉት። እነ መዝሙር 17፣ 29፣ እነ 33፣ 64፣ 74፣ 104፣ 114፣ 115፣ 117 እና 137 እነዚህ እግዚአብሔርን የሚያመሰግኑ ከመከራ ሲድን ሞት መጥቶብኝ ይላል። ጠላቴ አጣብቂኝ ውስጥ ገብቶኝ እግዚአብሔርን ጠራሁት አለ። ከመከራ ሁሉ አዳነኝ ይላል። አዳነኝ አሰፋልኝ ይላል። እንደዚህ corner አስገብቶ አጣብቆኝ ሞት እና እኔ አንድ እርምጃ ሲቀር እግዚአብሔር ግን መጣ አሰፋልኝ። እነዚህ ሁሉ ለዝማሬ እንዴት ይጠቅማሉ? መዝሙሮቹ እንደዚህ ነው። ቃላት በውበት የተዋቡ የደመቁና በቃላት የበለጸጉ ናቸው የዳዊት መዝሙሮች። ኃጢአተኝነት ስሜት ሲሰማው አልደበቅ ያው የብሉይ ኪዳን በተለይ እዚህ ላይ አስረግጬ የምነግራችሁ መዝሙር 150 የኦርዮንን አስገድሎ የኦርዮንን ሚስት ወስዶ ከሷ ነው ሰለሞንን ወልዶ ግን ከሰለሞን በፊት ያረገዘችው ልጅ እንደሚሞት ሲነገረው እግዚአብሔር ፊት ገብቶ እንዳለቀሰ ንስሐ እንደገባ ያንን በመዝሙረ ዳዊት ማነው 50 ላይ እናያለን። እዛ ላይ መንፈስህን አትውሰድብኝ ይላል። አቤቱ በደሌን ይቅር በለኝ ካለ በኋላ መንፈስህን ግን ከኔ አትውሰድ ይላል። እኛ የአዲስ ኪዳን ክርስቲያኖች ነን። እሺ፣ ይሄንን አንዳንድ ክርስቲያን ሲል ይሰማል፣ ግን አይደለም። እኛ ለዘላለም ሊኖር የገባ የእግዚአብሔር መንፈስ ነው ያለን። ስለዚህ መንፈስን አታስመርሩ ነው የተባልነው። መንፈስ ቅዱስ ከኛ ጋር ለዘላለም ነው የሚኖረው፣ ከኛ የትም አይሄድም። ስለዚህ እንደዚህ አይነት መዝሙሮችን ማስወገድ አለብን እንደ ቃሉ ስላልሆነ። እሱ በብሉይ ኪዳን ጊዜ ነው፣ ልክ ነው እሱ የዘመረው። ምክንያቱም መንፈስ ቅዱስ እስከ ተቀደሱ፣ እስከ ተለዩ፣ እስከ አብሯቸው የሚኖሩ ልክ ሲበድሉ ጥሏቸው ነው የሚሄደው። ለዚህ ነው ይሄን ስለሚያውቅ ዳዊት ያለ መንፈስህማ ዋጋ የለኝም፣ ጌታ እግዚአብሔር ሆይ ሁሉን ነገር አድርግ፣ ብቻ መንፈስህን አትውሰድብኝ። ምን ያህል እግዚአብሔርን የሚወድ እግዚአብሔርን የተረዳ ሰው እንደነበረ ነው የምናየውና የኃጢአተኝነት ሲሰማው እነ መዝሙር 6፣ 31፣ 37 እንዳልኩት መዝሙር መቶ ማነው 50፣ 101፣ 120፣ 142 የንስሐ መዝሙሮች ናቸው ለሱ ከኃጢአተኝነት feeling ስሜት ሲሰማው በመከራ ውስጥም ሲሆን የሚጸልይበት የሚጽናናበት ነው መዝሙር። መዝሙር ዳዊት በመከራ ውስጥ ለሚያልፉ ሰዎች ልክ የራሳችንን ቋንቋ ይናገራል። ልንገልጸው ያስቸገረንን እሱ ቃሉን ያመጣልናል። ለምሳሌ መዝሙር 3፣ 5፣ 7፣ 16፣ 18፣ 29፣ 30፣ 53፣ 58 እና 141 እነዚህ በመከራ ውስጥ ያለ ሰው የጸለያቸውና የዘመራቸው መዝሙሮች ናቸው። አደነኝ የአዳኝነትን ጥሪ ሲያደርግ በቃ ተስፋ የቆረጠ ሰው ምን ልሆን እችላለሁ የሚል ሰው እንዴት አድርጎ እግዚአብሔር ታላቅ እንደሆነ እግዚአብሔር ሊያድነው እንደሚችል እግዚአብሔርን የሚጣራበት መዝሙር ነው። አራተኛው እንግዲህ በአምስት ይከፈላል ብለን አንደኛ የምስጋና፣ ሁለተኛ የኃጢአተኝነት ስሜት ሲሰማ፣ ሶስተኛ በመከራ ያለ ሰው የሚዘምረው የሚጸልየው መዝሙር ነው። አራተኛ የእግዚአብሔርን ሕልውና እና ቃሉን ቤቱን በመናፈቅ ብቻ ሌላ አይደለም። ዝም ብሎ ይሄ ለጽሞና ጊዜ የሚሆኑ እንትን ክፍሎች ናቸው ማለት ነው። ስለ ሕልውናው፣ ስለ አብሮነቱ፣ ስለ ራሱ በቃ ስለሰጠ ስላልሰጠ ሳይሆን ስለምንም ሳይሆን ስለ ራሱ ብቻ ስለ ክብሩ ታላቅ እንትን ምስጋናው የተገነነ ታላቅ ክብር ሰማያትን ሸፍኗል። በቃ ምስጋና ምድርን ሁሉ ሞልቷል። እግዚአብሔር ሆይ በቃ እልል በሉ ለእግዚአብሔር ዘምሩ። ምንም ስለሆነ አይደለም፣ ስለ ታላቅነቱ ብቻ። ያ እነዚህ መዝሙሮች በመዝሙር 15፣ 16፣ 18፣ 39፣ 41፣ 42፣ 44፣ 62፣ 72፣ 83፣ 108 እና 121፣ 131 እነዚህ ምንድን ናቸው? የእግዚአብሔር ሕልውና የሚናገሩ መዝሙሮች ስለ ታላቅነቱ፣ ስለ ኃይሉ ችሎት፣ ስለ ክብሩ፣ ሰማያት ስለሸፈነ ክብሩ፣ ምስጋናው ስለሸፈነ ክብሩ፣ ምስጋና አጥሩ እንደሆነ የሚነግሩ ናቸው። ሌላ አምስተኛው በጣም important ኡ ስለ መሲሁ ስለ ክርስቶስ እንዳልነው ዳዊት መሲህ ነው፣ መሲሁን የሚቀበል ከሱ ዘር ይመጣል የተባለ ግን ክርስቶስ ነውና ብዙ ጊዜ ዳዊት ክርስቶስ መሲሁን ይዘምረው ነበረ። ነብይ ነበር ዳዊት፣ ነብይ ነው ይለዋል። ስለዚህ እዛ ላይ የምናየው ስለ ክርስቶስ ኢየሱስ የተነገሩ አሉ። ለምሳሌ መዝሙር 2፣ መዝሙር 8 ይሄን በጣም እንደውም ደስ ይለኛል እንድትጽፉት ነው የምፈልገው። መዝሙር 8፣ መዝሙር 15፣ እነ መዝሙር 21፣ መዝሙር 39፣ መዝሙር 44፣ መዝሙር 68፣ መዝሙር 71 እና መዝሙር 109 ይሄ መሲሁን ነው የሚናገረው፣ ስለ መሲሁ ክብር። አጥንቶቼ ተቆጠሩ እዛ ላይ ክርስቶስ የሚል ልብሶቼ ዕጣ ተጣጣሉበት፣ አንድም ከልብሱ እጀ ጠባቤን አልቀደዱም የሚለው ከጢሜ ነጩኝ ወጉኝ፣ ይሄንን ሁሉ አጥንቶቼን ቆጠሩ። ይሄ ሁሉ መዝሙሩ ስለ መሲህ ተናገረው የመሲሁን ክብር የዘመረበት ነው። ሌላ ለትምህርት የሚሆኑ መዝሙሮች ደግሞ አሉት። ለትምህርት ትምህርት የሚሰጡ መዝሙሮች አሉት። መዝሙሩ መዝሙር ብቻ አይደለም፣ ትምህርትም አለው። ለምሳሌ መዝሙር 36፣ 48 እና 49፣ 51፣ 54፣ 59፣ 73፣ 77፣ 88 እና 103 እና 126 ትምህርት ናቸው። እኔ I like 103ን ብዙ ጊዜ ብዬው ነው የምተኛው። 103 ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ የተቀደሰን ስሙን ባርኪ ነፍሴ ሆይ ይላታል። ባርኪ እግዚአብሔርን። አይሽ remember ይላል፣ ኃጢአትሽን እኮ ይቅር ብሏል። አንቺ እኮ ፈውሶሻል፣ ደዌሽን የፈወሰ እንዴት አታስታውሽም? ነፍሴ ሆይ ባክሽ እግዚአብሔርን ባርኪ። ያስተምራታል ነፍሱ። እግዚአብሔርን ባርኪ፣ እንደ አባት የራራልሽ፣ ኃጢአትሽን ከምዕራብ ከምስራቅ እንደሚርቅ ያራቀልሽ። እሱ ከአዲስ ኪዳን ዘማሪ ነው። ነፍሴ ሆይ እባክሽ እግዚአብሔርን ባርኪ። መላእክቱን ያዛቸዋል፣ አመስግኑ እግዚአብሔር ይላል። ፍጥረቶች ታላላቅ ፍጥረቶቹ ባላቃችሁ እግዚአብሔርን አመስግኑ ይላል። እንደገና መጨረሻ ላይ ነፍሴ ሆይ እባክሽ እግዚአብሔርን ባርኪ አመስግኝ ይላታል። አሉ በጣም የሚደነቁ እግዚአብሔርን ታላቅነት ለትምህርት የሚሆኑ እግዚአብሔር ሊመሰገን ሊወደስ የሚገባው አምላክ መሆኑን የሚናገሩ አሉ። ሌላ የማዕረግ መዝሙር የሚሏቸው አሉ። ማዕረግ መዝሙር ለምሳሌ የእግዚአብሔር ቃል ብቻ ገኖ የሚነገርበት፣ ለምሳሌ ከመዝሙር 119 ጀምራችሁ እስከ መዝሙር 133 እግዚአብሔር ሰማያት እንደፈጠረ፣ እግዚአብሔር ቃል ሲነገር ተራሮች እንደሚቀልጡ፣ እግዚአብሔር ቃል ከምዝምዝ ወርቅ የበለጠ እንደሆነ፣ እንደ ማር የሚጣፍጥ መሆኑ፣ ጎልማሳ መንገዱን የሚያቀናበት መሆኑን፣ እግራችን መብራት የመንገዳችን ብርሃን መሆኑን እነዚህ የማዕረግ መዝሙር ይባላሉ። የክብር እግዚአብሔርን የሚያከብሩ መዝሙሮች ናቸው። ቃሉን አግንነው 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 የሚያሳዩ መዝሙሮች ናቸው እነዚህ መዝሙሮች። ስለዚህ ልንዘምራቸው፣ ልናጠናቸው፣ ልናማርባቸው ይገባል ማለት ነው። እና ሌላ የመጨረሻ ሀሌሉያ፣ በሀሌሉያ የታጀቡ መዝሙሮች አሉ። ሀሌሉያ እግዚአብሔርን በማመስገን ይጀምራሉ። ሲጨርሱም ሀሌሉያ መዝሙሮች ስብዓት ወይም ስብዓት ለአምላክ የሚሉ ከመዝሙር 48 እስከ መዝሙር 50 እስከ መጨረሻው ድረስ ያሉት ሀሌሉያ ነው። እግዚአብሔርን በማመስገን፣ እግዚአብሔርን በመወደስ፣ እግዚአብሔርን ከፍ በማድረግ የሚጨርሱ መዝሙሮች። ለዚህ እኮ ነው ዳዊት እንደ ልቤ የሆነልኝ የእሴይ ልጅ አገኘሁት የተባለው። አያችሁ፣ እኛ ማመን ስለሆነ አይደለም፣ እግዚአብሔርን በማወቅ በሱ ከተጠጋ ነው እውቀት ምንጭ የሆነው እግዚአብሔር ራሱን ይገልጣል። እና ዳዊት በእንደዚህ አይነት መዝሙሮች የተባረከ ነው። ያው እንዳልነው 82 መዝሙሮች ናቸው የሱ። ሌላ ሶስተኛው መጽሐፍ ይመጣል ከአምስቱ የቀኖ መጽሐፎች። አሁን የምንጀምራቸው መጽሐፍቶች ሰዓት ስላለኝ ሶስት መጽሐፍቶች አሉ። የሰለሞን የዳዊት ልጅ ሰለሞን የጻፋቸው መጽሐፈ ምሳሌ፣ መክብብ፣ መኃልየ መኃልይ ዘሰለሞን። መጽሐፈ ምሳሌን ሲጽፈው ሰለሞን በ middle age ላይ ወይም መካከለኛ እድሜ ማለት matured ባደረገበት እድሜ ነው የተጻፈው ይላሉ። መክብብን ሲጽፍ እንደውም ከጣዖት አምልኮ ነፍሱን አይኖቹን ካጠፉት በኋላ ከተመለሰ በኋላ ነው የጻፈው ይላሉ፣ ካረጀ በኋላ። መኃልየ መኃልይ ዘሰለሞን ግን በወጣትነት ጊዜው በአፍላ ጊዜው ነው የጻፈውና የእግዚአብሔር ፍቅር እዛ ላይ በኋላ እናየዋለን ምን ለምን እንደጻፈው። ምሳሌ አስገራሚ 31 መጽሐፎች 31 ምዕራፎች ያሉት የጥበበኛው ሰለሞን ጥበቡን የገለጸበት መጽሐፍ ነው። እንዴት አድርጎ እግዚአብሔርን የሚፈራ ሴት ሰው እንዴት አድርጎ መኖር እንዳለበት ወይም እንደሚገባው በምሳሌ ያስተማረበት መጽሐፍ ነው። ምሳሌዎቹ የሰውን ሕይወት እየነኩ ተገቢውን አካሄድ ነው የሚያመለክቱት። ዋናው የምሳሌዎቹ ወይም የትምህርቶቹ እንደዚህ ነው የሚለው፣ ጥበብ ከእግዚአብሔር ጋር መተባበር እውቀትና ማስተዋልን አግኝቶ በስራ ላይ መዋል ነው ይላል። ለዚህ ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ የሚጀምረው። ሴት ጥበበኛ ነኝ የሚል ሰው ከእግዚአብሔር ጋር መተባበር አለበት። ከእግዚአብሔር ጋር ሲተባበር እውቀት ያገኛል። እውቀት በማስተዋል ይገለጣል። እውነት እኮ ነው። ጥበብ ሰው ያለ ማስተዋልና ያለ እውቀት ይገለጣል። እውቀት ግን ጥበብና ማስተዋል ያስፈልገዋል። ለምሳሌ ዶክተሮች ታያላችሁ፣ ሲጋራ ያጨሳሉ። ሌሎቻችን ግን ሲጋራ ታጭሱ ሳምባችሁ ምናምን ይሉናል። እውቀቱ አላቸው፣ ጥበብና ግን ማስተዋል የላቸው። እንደዛ ነው። ብዙ ጊዜ ሰው ጥበብ ሊኖር ትምህርት ቤት ገብታችሁ እውቀት መማር ትችላላችሁ። እውቀት ይገለጣል በትምህርት፣ በማንበብ፣ በመጽሐፍ፣ በተለያየ ነገር። ግን ጥበብና ማስተዋል ከእግዚአብሔር ዘንድ ነው የሚሰጠው ነው የሚለው ሰለሞን። ማንም ጠቢብ ሊሆን ይችላል፣ ግን የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን በሚፈሩ ሰዎች በማስተዋል ይደገፋሉና። ስለዚህ ሰለሞን ጥበበኛነቱን ጥበብ ግን ከእግዚአብሔር እንደማያስበልጠው እግዚአብሔር የጥበቡ መጀመሪያ እንደሆነ የሚናገርበት መጽሐፍ ነው። ይሁን እንጂ ምሳሌዎች ሁሉ የሰለሞን ደግሞ አይደሉም። አጉር፣ ሉሙኤል የሚባሉ ደግሞ ጠቢባንም ጽፈዋል። ለምሳሌ በምዕራፍ 22 ቁጥር 17 ላይ፣ ምዕራፍ 24 ቁጥር 23 ላይ፣ ምዕራፍ 30 ቁጥር 1 ላይ እና ምዕራፍ 31 ቁጥር 1 ብንመለከት አሉ። እነዚህ ሰዎች አጉር፣ ሉሙኤል የሚባሉ ሰዎች ጥበበኛ ሆነው ጽፈዋል። እንዳ confuse እንዳንሆን ነው ማለት ነው ስናነበው ስማቸውን እዛ ስለምናይ። ሰለሞን ልዩ ጥበብና እውቀት ከእግዚአብሔር ዘንድ እንደተቀበለ 3000 ምሳሌዎች እንደተናገረ ደግሞ በአንደኛ ነገስት ምዕራፍ 3 ቁጥር 10 እስከ 12 ላይ፣ አንደኛ ነገስት ምዕራፍ 4 ከ29 እስከ 34 ድረስ ብንመለከት እዛ ላይ ይነግረናል። ሰለሞን ከ3000 የበለጡ ምሳሌዎችን ተናግሯል። ጥበበኛ እንደነበረ የሳባ ንግስተ ሳባ መጥታ እስክትሰግድለት የዓለም ዙሪያ ያሉ ነገስታት እሱን ፊት እስከ ማየት የደረሱበት፣ ጌታ ኢየሱስም ከሰለሞን የሚበልጥ በዚህ አለ ብሎ ሰለሞንንም ጠቅሶታል በጥበቡ ታላቅ እንደነበረ። መጽሐፉ መቼ ተጻፈ ቢባል ሰለሞን ዘመን ምናልባት በሰለሞን ዘመን ተጀምሮ መጽሐፉ ግን ሌሎች ጨምረውበታል። ለምሳሌ ሕዝቅያስ ከምርኮ ከተመለሱ በኋላ አይሁዶች ጨምረውበታል መጽሐፉ ላይ። ምክንያቱም የሕዝቅያስም ሐሳብ እዛ ላይ መጽሐፍ ውስጥ ስላለ ማለት ነው። መጽሐፉ የተጻፈው በመልክ ነው። ምክንያቱም በግጥም ግጥም ሁል ጊዜ የሚስብ ነው። ልብን የመያዝ ችሎታ አለው። እንድንሰማ ጆሮአችን እንድንሰጥ ይጎትተናል። በግጥም የተጻፉ ነገሮች ሁልጊዜ ከሌላው ከተራ ከስድ ንባብ ግጥም በጣም አድርጎ interesting ስለሚያደርግ በዛ አይነት መልክ በግጥም ነው የተጻፉት። ምሳሌዎቹ ራሳቸውን የቻሉ ለብቻቸው ተነበው ትምህርት ይሰጣሉ እንጂ እንደ ሌሎች የታሪክ መጽሐፍት የተያያዙ አይደሉም። ነገር ግን ተመሳሳይ የሆኑት አንድ ላይ ተደርጎ መነበብ ይችላሉ። ስለዚህ ይሄንን ምሳሌን በመጥቀስ ጌታ ኢየሱስ፣ ጴጥሮስ፣ ያዕቆብ ምሳሌዎቹን ገልጸው እየጠቀሱ ተናግረዋል። ለምሳሌ በምሳሌ 25 ከቁጥር 6 እስከ 7 ያለው ሉቃስ ላይ ምዕራፍ 14 ቁጥር 8 ላይ ጌታ እንደዛ ብሏል። በከበሬታ ስፍራ አትቀመጥ፣ ምናልባት ካንተ የተሻለ ሰው መጥቶ ተነስ ይሄ ለአንተ አይደለም ብሎ እንዳያዋርዱ ይላል። ምሳሌም the same way ነው፣ እንደሱ ነው የሚለው። ሁለተኛ ጴጥሮስም 2:22 ላይና ምሳሌ 26:11 ላይ ጴጥሮስ አንድ አይነት ቃል ተናግሯል። ውሻ ወደ ትፋቱ እንደሚመለስ እንደዚህ እነዚህ ክፉዎች እንደ ዳመና እንደ ተዘጋ ደመና የሆኑ ክፉዎች ከእምነት የራቁ ማለት ሐሰተኛ ትምህርት አስተማሪዎችን ሲቃወም ነው። እነዚህ ውሻ ወደ ትፋቱ እንደሚመለስ ነው የሚለው ከምሳሌ ወስዶ ነው የጠቀሰው። ያዕቆብም ጠቅሷል። ያዕቆብ ምዕራፍ 4 ቁጥር 6፣ ምሳሌ 3:34 ላይ ማየት እንችላለን። ለትሑታን እግዚአብሔር ጸጋን እንደሚሰጥ ኃጢአተኞችን ግን ወይም በትዕቢተኛ እንደሚቃወም ያዕቆብ ያመጣው ከዚህ ከመጽሐፉ ወስዶ ነው ማለት ነው። በተረፈ ሌላው ምዕራፍ አራተኛው መጽሐፍ መጽሐፈ መክብብ ነው። መጽሐፈ መክብብ በዚሁ በሰለሞን የተጻፈ ነው። እንዳልኳችሁ ሰለሞን በመጨረሻ በስተርጅናው ጊዜ የጻፈው ማለት ከአይኑን ካጠፉት ጣዖት ካመለከ በኋላ ከተመለሰ በኋላ የጻፈው ነው ይላሉና መክብብ ራሱ ማለት ሰባኪ ማለት ነው። 12 ምዕራፍ አለው። ሰባኪ ማለት ነው። ሰባኪ ወይም አስተማሪ ማለት ነው። ሰባኪው ማን ነው? ራሱ ሰለሞን ነው ማለት ነው። ስለዚህ የመልእክቱ ዓላማ እግዚአብሔር የሌለበት ህይወት ከንቱ እንደሆነ የማያጠግብ እንደሆነ ይናገራል። ሰለሞን ንጉስ ነው። ሁሉን ሊያደርግ ይችላል። ሀብታም ነበረ፣ የወደደውን ሊገዛ ይችላል። ጥበበኛ ነው፣ ሁሉን ሊመረምር ይችላል። ነገር ግን እግዚአብሔር ከእነዚህ ውስጥ ከሌለ ነው የሚለው ሁሉ ከንቱ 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 ነፋስን እንደመከተል ነው ነው የሚለው። ስለዚህ ያለ እግዚአብሔር ሀብት፣ እውቀት፣ ስልጣን ከንቱ ነው ነው። ሁሉ ከፀሐይ በታች ያለ ነገር ሁሉ ከፀሐይ በላይ ላለው አምላክ መገዛት አለበት ነው የሚለው። ከፀሐይ በታች ያሉ ነገሮች በሙሉ ከፀሐይ በላይ ከንቱ ነው ቢልም አያችሁ ልብ ሊወድቅ አይገባም። ከፀሐይ በታች ያሉ ከንቱ ናቸው፣ ግን ከፀሐይ በላይ ላለው ንጉስ ስንገዛ እውነት ነው መልካም ይሆናል ነው የሚለው። ስለዚህ ትምህርቱ like በአራት ከፍለን ማየት እንችላለን መክብብን። ለምሳሌ የመጀመሪያው ከፀሐይ በታች ያለውን ነገር ሁሉ እንደገና ዞሮ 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 የሚመለስ አድካሚ እንደሆነ ነው የሚጽፈው። እውነት እኮ ነው። ጠዋት አለ፣ ማታ ይመጣል፣ ወራት ይፈራረቃሉ፣ ወራት ይመጣል፣ ቀን ይሄዳል፣ ሰዓት ይቀየር፣ ሁሉ ነገር እንደገና ዞሮ ዞሮ የሚመጣ ነው ብሎ ከንቱ ነው ብሎ ይዘጋዋል። ሌላ ወራትን ዘመናትን በማወዳደር ለሁሉ ጊዜ እንዳለውም ይናገራል። እና በዚህ ዓለምም ሁለተኛው በዚህ ዓለም ደስታ የተባለ ነገር ሀብት፣ እውቀት፣ ስልጣን፣ ክብር፣ መጠጥ፣ ምግብ፣ ሴቶች እነዚህን ሁሉ ሞክሯል። ይሄ ጸሐፊ ሰለሞን ሞክሮ ግን ምንድን ነው የሚለው? ንፋስ እንደመከተል ነው። በቃ አገኘኋቸው ጨበጥኳቸው ሲሉ አይጨበጡም ነው የሚለው። ደስታ አያመጡም፣ እርካታ አይሰጡም ነው የሚለው ይሄ ሰውዬ። አይቻለሁ እኔ እኮ በሌሎች ሰዎች ህይወት አይደለም ራሴን ሞክሬው ተሞክሮ በእኔ ላይ ተደርጎ ዋጋ የሌለው ንፋስ እንደመከተል ነው። ሰው በዚህ ሊደሰትና ሊረካ አይችልም። በቃ እግዚአብሔር ካላረካው በስተቀር በገንዘብ፣ በሀብት፣ በሴት፣ በመጠጥ፣ በምግብ፣ በደስታ ሊረካ አይችልም። ንፋስ እንደመጨበጥ ወይም ንፋስ እንደመከተል ነው። Imagine ንፋስ አየር ማን ይጨብጣል? ልክ እንደዛ ነው ነው የሚለው። ሶስተኛው በዚህ ክፍል ውስጥ ሁለት ሀሳቦች ጎን ለጎን ያስኬዳል። የመጀመሪያ ሀሳብ ምንድነው? እግዚአብሔር በነገሩ ከሌለ ሁሉ ከንቱ ነው ሲል እንደገና በሌላው ደግሞ ዓለም ውብ ናት ይላል። ነገር ግን የእግዚአብሔር ፍጥረት ናት። ስለዚህ ሰው በዓለም ላይ ሳለ ደስተኛ ሆኖ ሊኖር የሚችለው ተስፋውን እግዚአብሔር ላይ ሲያደርግ ብቻ ነው። ዓለምን የፈጠረ እግዚአብሔር ነው። አዳምና ሔዋንን ፈጥሮ ሂዱ ግዟት፣ ኑሩባት ያለ እግዚአብሔር ነው። ግን ያ ፈጣሪውን ፍጥረትን ሳይሆን ፈጣሪን እያመለከ ሲኖርባት ነው መልካም የሚሆነው ነው የሚለው። ምክንያቱም ፍጥረትን ስናመልክ በፍጥረት ላይ ራሳችንን ለፍጥረት አሳልፈን ስንሰጥ እሱ ችግር ነው፣ ከንቱ ነው ነው የሚለው። ግን ለፈጣሪ ፈጣሪን እያመለክን ሰሪውን እያመለክን በተፈጠረው ነገር እየተደነቅን መኖር እንችላለን ነው የእሱ ሀሳብ። እውነት ነው። እግዚአብሔር አዳምና ሲፈጥረው በዚህ መልክ ነው የፈጠረው። ዓለምን በዚህ አይነት መልክ ነው የፈጠራት እንጂ እግዚአብሔር ከዓለም በላይ ሆኖ አዳምና ሔዋን ግን ከእግዚአብሔር ይልቅ ፍጥረትን አመለኩ። ያችን በለስ ላይ አይናቸው አተኮረ። That's why የወደቁት። እና ሰለሞንም ይሄ ሀሳብ ነው ያለው፣ ከመጽሐፍ ቅዱስ ሀሳብ ጋር የሚስማማ ሀሳብ ነው። የመጨረሻው መኃልየ መኃልይ ዘሰሎሞን፣ I like this፣ ይሄን መጽሐፍ በጣም ወደዋለሁ። ይሄ መጽሐፍ 8 ምዕራፍ አለው። ስለ መጀመሪያም ስለ ሴትና ስለ ወንድ አይደለም የሚያወራው። እሱ ራሱ ሰለሞን በወጣትነቱ ጊዜ የተጻፈው የሚያወራው እነሱ ራሳቸው እስራኤሎችም እንደሚሉት ወይም አይሁዶቹ እንደሚሉት ስለ እግዚአብሔርና ስለ እስራኤል ፍቅር ነው ይላሉ። እኛ የአዲስ ኪዳን ሰዎች ደግሞ በደንብ አድርገን ሙሽራዋ እናውቃታለን። ስለ ቤተ ክርስቲያንና ስለ ክርስቶስ ነው የሚያወራው። ስለዚህ ነው ይሄ መጽሐፍ ውብ እና ድንቅ ነው፣ ጥልቅ ነው፣ ሚስጥሩ ጥልቅ ነው። ያውም እኛ ለአዲስ ኪዳን ሰዎች ስለሆነ ሙሽራውን የክርስቶስን ሙሽራና ራሱን ክርስቶስን ነው። ስምህ እንደሚፈስ ዘይት ነው። የማን ነው ሰው ወንድ ሰው ስም የፈለጋችሁ ስጠሩት ቢሉ እንደ ዘይት የሚፈስ ምን አይነት ሴት ናት? አይኖችሽ እንደ ርግብ ናቸው፣ ጉንጮችሽ እንደ ሮማን ናቸው እየተባለች ያለች ሴት ማን አይነት ሴት ናት? አይደለም። ይሄ ውበት በደንብ አድርጎ በመጽሐፍ ይጠናል፣ ተጠንቶ በደንብ ትምህርት አለው። ያም ስለ ክርስቶስና ስለ ቤተክርስቲያን ነው። እስቲ መጽሐፉ ላይ እንመለስ። ምንድን ነው የሚለው? ከሁሉ የሚበልጥ የሰለሞን መዝሙር ነው የተባለው። መኃልየ መኃልይ ማለት ከሁሉ የሚበልጥ የሰለሞን መዝሙር ነው። መዝሙሩ በግጥም ነው። የሁለት ሴቶች የሁለት ሰዎች የፍቅር ንግግር ይመስላል። በሙሽራው አይን ሙሽራይቱ ንጹህ፣ ውብ፣ እንከን የሌላት ናት። እንደገና በሙሽራይቷ ደግሞ በሙሽራውን ስታየው ንጹህ እንከን የሌለው ነው ለሷ። እነዚህ ሙሽራይቱና ሙሽራው እርስ በርሳቸው ሲመለካከቱ ፍጹም ያማረ፣ ለተለይ ሙሽራው ለሙሽራዋ እኩያ የሌለው ከሺ የተመረጠ ነው ትለዋለች። ከእልፍ የተመረጠ ክርስቶስ ከእልፍ የተመረጠ ውብ ነው፣ ቆንጆ ነው ነው የምትለው። ማንም ሊተካከለው አይችልም። እውነት እኮ ነው። ጌታ ከእልፍ እኮ የተመረጠ ነው፣ ውብ ነው። አይደለም እንዴ? እኛ ፍቅሩን ስለቀመስን እኛ እናውቀዋለን። ስለዚህ አይሁድ እንግዲህ ምሳሌያቸው ከእስራኤልና ለነሱ ለእግዚአብሔር ሕዝብ ነው ይላሉ። ነገር ግን ለሐዲስ ኪዳን አማኝ ቤተክርስቲያን የክርስቶስ ናት። ስለዚህ የክርስቶስ ሙሽራ ናት። ይሄን ኤፌሶን 5:23 ላይ ማየት እንችላለን። ራእይ 19:7 ላይ ሙሽራ ተብላለች። የክርስቶስ ሙሽራ ናት እና መጽሐፉ ሲጠና በዛ አይነት ነው የሚጠናው። ሙሽራይቷ ሙሽራዋን የምታደንቅበት ከእልፍ የተመረጠ ነው። ስሙ እንደሚፈስ ዘይት ነው። ለዚህ ነው መዝሙሮች አሉ። ብዙ መዝሙሮች ከዛ የወጡ ወንድሞችና እህቶች የሚዘምሩት ብዙ መዝሙሮች አሉ ስለ ክርስቶስ። ስለዚህ ያ ስለሆነ ነው። እነዚህ መጽሐፎች እንግዲህ አከፋፈላቸው እንደዛ ነው። አይሁድ ለእስራኤልና ለእግዚአብሔር የተነገረ ይላል። ነገር ግን ለአዲስ ኪዳን ለኛ ነው። የመጽሐፉ አከፋፈል አስቸጋሪ ይሆናል። ምክንያቱም በውስጡ ደግሞ ሁለት character አይተን ሶስተኛ የሚገቡ ሰዎች እናያለን። በተራ ሙሽራዋና ሙሽራው ሲናገሩ ደግሞ አሉ እና ኢየሩሳሌም ቆነጃጅት የምትላቸው በመሀል የሚገቡ አሉ እና በቆነጃጅቱም ይጠቀሳሉ። አራት ጊዜ እዛ ላይ ተጠቅሰዋል። የእግዚአብሔር ስም አንድ ጊዜ ብቻ ነው እዛ ጋር የተጠቀሰው። ቅንዓት ፍንጣቂዋ እንደ እግዚአብሔር ነበልባል ነው የሚል እዛች ጋር ብቻ የእግዚአብሔር ስም ተጠቅሷል። በተረፈ በቅኔ መልክ ሰለሞን ለሙሽራው ለክርስቶስና ለሙሽራይቱ ለቤተ ክርስቲያን የዘመረው መዝሙር ነው፣ ዝማሬ ነው፣ መዝሙር ነው። ስለዚህ እግዚአብሔር ስም ብሩክ ይሁን። እግዚአብሔር እናመሰግናለን ስለነበረን ጊዜ ሁሉ የጌታ ስም ብሩክ ይሁን። በሚቀጥለው እንግዲህ ወደ 17 የነቢያት መጽሐፍት አሉ፣ 5 ታናናሽ እና 12 ታላላቅ የምንላቸው እነሱ ጋር እነሱን የምናይበት ጊዜ ይሆናል። በጣም እንድታጠኑ የእግዚአብሔርን ቃል እንግዲህ interesting እንደምትሆኑ ገምታለሁ። እግዚአብሔር ስም ብሩክ ይሁን።
የመጽሐፎቹ አጠቃላይ anyway ዞሮ ዞሮ ክርስቶስ በውበቱ መገለጡ ነው። መጽሐፉ በሙሉ የብሉይ ኪዳን መጽሐፍ ክርስቶስ ነው በውበቱ የሚገለጠው። አዲስ ኪዳን reveal ስላረገው ስለገለጠው ነው እንጂ በብሉይ ኪዳን ተሰውሮ የነበረ ሚስጥር ክርስቶስ ነው። የክብር ተስፋ ያለው እሱ ሚስጥሩ ክርስቶስ ነው። ስለዚህ መጽሐፍቶቹ ሁሉ የሚያወሩት ክርስቶስን ነው። የምናጠናቸውም ክርስቶስን ለመግለጥ ለማወቅ ነው እንጂ የታሪክ ታሪክ ለማጥናት አይደለም። ክርስቶስን በምናጠናበት ጊዜ የህይወት ለውጥ ስለሚያመጣልን ነው። ምክንያቱም የመዳናችን ራስ እሱ ነው። የሃይማኖታችን ጀማሪና ፈጻሚ እሱ ነው። እሱን ነው እየተመለከትን ህይወታችንን እምነታችንን እንድንሮጥ መጽሐፍ ቅዱስ የሚያስተምረን። ያን ለማድረግ እሱን ስናቀው ነው፣ እሱን ስንረዳው ነው። እሱ ሲገባን አይኖቻችን ሲበሩ ነው። ስለዚህ መጽሐፍት አይኖቻችን እንዲበሩ እግዚአብሔር መንፈስ ይረዳናል። ክርስቶስም ይሄን ነው ያደረገው ለደቀ መዛሙርቱ መጽሐፍትን understand እንዲያደርጉ እንዲገባቸው አይኖቻቸውን ከፈተላቸው ነው የሚለው። ለኤማውስ መንገደኞችም እግዚአብሔር ይሄን ነው ያደረገው። ጌታ አይኖቻቸው እንዲበሩ መጽሐፍት ጌታን እንዲያውቁት አይን ነው መከፈት ያለበት። እኛ የአዲስ ኪዳን አማኞች ግን የመረዳት ባለጸግነት አለ፣ ጥበብ አለ፣ እውቀት አለ እንድንረዳ። ሐዋርያው ጳውሎስ እንኳን ራሱ ለእኔም ጸልዩ ብሏል። እንግዲህ እኛ ደግሞ አብዝተን ለራሳችን መጸለይ ያለብን የቃሉ ውበት በላይ ላይ እንዲያበራ። ቃሉ ፈውስ፣ የእግዚአብሔር ቃል ፈዋሽ ነው። የእግዚአብሔር ቃል ያለመልማል። እኔ በጣም ይገርመኛል። ተራራ በእግዚአብሔር ፊት የእግዚአብሔር ቃል ምን ይላል? ለኛ ነው ተራራ ትልቅ፣ እሱ እኮ በሚዛን ይመዝነዋል ይላል። ትቢያ ነው ለእግዚአብሔር ተራራ። ለኛ የከበደን ነገር ለእግዚአብሔር ትቢያ ነው። አያችሁ፣ በእኛ ፊት ቆሞ በቃ ላስኬድ ያለ ለእግዚአብሔር እኮ ትቢያ ነው። እፍ ሲለው ብን የሚል ነው። እንደዛ ነው መጽሐፍ ቅዱስ የሚያስተምረን። በምንም እንደ ትልቁ እግዚአብሔር ብቻ ነው ነው የሚለን። ነገሮች ትልቅ አይደሉም። እነ ሰለሞንም እነ ዳዊትም ተጨምቆ ተጨምቆ ምንድነው የሚያወሩን? እግዚአብሔር ነው ትልቅ፣ ትልቅ የለም እሱ ነው ትልቅ ነው የሚሉ። ስለዚህ እኛ እግዚአብሔር የታደልን ሰዎች ነው። እግዚአብሔር ይመስገን። ትልቅ የሆነውን እግዚአብሔርን አውቀናል ወገኖች። ትልቅ ወደ ሆነው ጌታ ተጠግተናል። ከዛ በላይ በልጁ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነን እንድንጠራ እግዚአብሔር አብ ፍቅር ሰጥቶን በክርስቶስ ደም ታጥበን ድነን የእግዚአብሔር ልጆች ሆነናል። መንፈስ ቅዱስ ማደሪያዎች ሆነናል። ለዘላለም ሊኖር በእኛ ውስጥ የእግዚአብሔር መንፈስ አለ። ስለዚህ ቃሉ የኛ ነው። እኛ ያላጠና ነው ማን ያጠናዋል? የኛ ነው። እኛ ያልገባን ማን ሊገባው ይችላል? እኛ ለኛ የተሰጠው የኛ ንብረት የኛ ሀብት ነው። ትልቁ ሀብታችን ነው። እና እግዚአብሔርን እናመሰግን። ጌታ ስም ብሩክ ይሁን። ጸልዩልኝ፣ እኔም ጸልይላችኋለሁ። በቃ የምጠይቃችሁ ይሄን ነው። ጸልዩልኝ። በቃ የእግዚአብሔር ቃል በብዛት እንዲገለጥ፣ ማስተዋል እንዲኖረኝ፣ ጥበብ እንዲኖረኝ፣ የምገልጥበት አንደበት ቃልም እሱም ይጠፋል፣ እሱም እንዲኖር እግዚአብሔር እንዲረዳ ጸልዩ። ለልጆች ለቤተሰቦች ጸልዩልኝ፣ ለእናንተም እኔም ጸልያለሁ። የእግዚአብሔር ስም ብሩክ ይሁን። ቁጭ ብላችሁ በትዕግስት ስላዳመጣችሁ ጌታ ይባርካችሁ። በነገር ሁሉ የተባረካችሁ ሁኑ። እግዚአብሔር ይሄንን ይረሳ ዘንድ አመፀኛ አይደለም። እግዚአብሔር ለቅዱሳን ያሳያችሁትን ፍቅር እሱ አይረሳም። እግዚአብሔር ታላቅ አምላክ ነው። ይሄ ነው መንገዱ እና እግዚአብሔር እናመሰግናለን። ጸልዬ ጨርሳለሁኝ። ክብር ለጌታ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብርን ሁሉ ጠቅልለን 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 ለአንተ እንሰጥሃለን። ለምን? አንተ የሚገባ ስለሆነ፣ እኛ ጠቅልለን ስለሰጠንህ አይደለም። እግዚአብሔር ሆይ አንተ already በምስጋና ታጥረህ የምትኖር አምላክ ነህ። ለኛ ነው ይሄ ለኛ ነው የሚመስለን። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ስለ ወንድሞቼ ስለ እህቶቼ በዚህ room ውስጥ ቁጭ ብለው የሚያዳምጡኝ ሁሉ እኔም ጌታ ሆይ የተባረክን ስለሆነ እናመሰግንሃለን። ስለባረከን እናመሰግንሃለን። ህይወትን ስለገለጥክልን፣ አንተን እንድናቅ አንተን የሚፈልግ መንፈስ በውስጣችን ስላስቀመጥክ እናመሰግንሃለን። ጌታ ሆይ በዚህ ሰዓት እኮ ሰዎች ብዙ ነገር ያደርጋሉ፣ ግን ወደን ቁጭ እንድንል እኮ ያደረገን መንፈስህ ነው። ጌታ ሆይ እናመሰግንሃለን። አንተ እንድንፈልግ እንድንጠማህ ያደረገ የእግዚአብሔር መንፈስ ነው። እናመሰግንሃለን፣ እናከብርሃለን። ክብሩን ሁሉ እንሰጥሃለን። አሁንም እጸልያለሁ፣ ይሄ እስካሁን የተነጋገርንበት ቃል ይብዛ፣ መቶ ያፍራ ጌታ ሆይ፣ 50 60 አልልም፣ 100 ያፍራ ጌታ ሆይ። በወገኖቼ ላይ ፍቅር፣ የቃሉ ፍቅር ይለቀቅ። በእኔ ላይ የቃሉ ፍቅር እግዚአብሔር እንደ ሰደድ እሳት በላያችን ላይ ይለቀቅ። ቃልን የምንወድበት፣ ቃልህን የምናከብርበት፣ ቃልህ ከበላይ፣ ቃልህ አዛዣችን፣ ቃልህ ጌታችን፣ ቃልህ ጌታ ሆይ መሪያችን እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። ከምንም ነገር በላይ የምንሰጠው ቅድሚያ ከፍ አድርገን የምናየው ቃልህ እንዲሆን፣ ቃሉ ምን ይላል እንበል፣ እከሌ ምን ይላል ሳይሆን ቃሉ ምን ይላል ብለን እግዚአብሔር ሆይ ቃልህን ለቃልህ ክብር እንድንሰጥ ቅዱሳን አባቶቻችን እንዳደረጉት ይሄ መጽሐፍ የሚያስተምረን እሱን ነው። እግዚአብሔር ሆይ እግዚአብሔርን የሚወዱት እግዚአብሔርን ጌታ ሆይ ቃሉን ያከበሩት እንዴት አክብረሃቸዋል? እንዴት ጠብቀሃቸዋል? በመከራ ዘመን እንኳን ተጠብቀው የኖሩት ጌታ ሆይ ሌላ የመከራ እንጀራ ሲበላ እግዚአብሔር ሆይ ሌሎች በስቃይና በመከራ ሲያልፉ እነዚህ ሰዎች እኮ በነገስታት ቤት ውስጥ እየተጠበቁ ነው የኖሩት። አስገራሚ በሆኑ አህዛብ ነገስታት ቤት ውስጥ ገብተው ነበር የሚኖሩት። እግዚአብሔር ሆይ ይሄ እኮ ያንተ እጅ ነው ያደረገው። እግዚአብሔር ሆይ ማን ነው ይሄን ያደረገው? አሁን ይሄን ስለምታረግ አመሰግንሃለሁ። በዚሁ ጸልያለሁ ስለ ኢትዮጵያ፣ ስለ ጌታ ሆይ በሙሉ ስለ አበሻ ሕዝብ በኢየሱስ ስም ጸልያለሁ። ቤትም ዓለም ላሉ እግዚአብሔር በአሁን ሰዓት በጭንቀት በስደት ላሉት ሁሉ በኢየሱስ ክርስቶስ ስም ጸልያለሁ። ታላቁ ክንድህ ይገለጥ ጌታ ሆይ፣ ከያሉበት የምትረዳቸው እጅ ትገለጥ በኢየሱስ ክርስቶስ ስም። በተጨንቀው ተጠበው ባሉበት ጨለማው ብርሃን ይሁን በኢየሱስ ክርስቶስ ስም። ነገስታትን ትቀጣለህ እግዚአብሔር ሆይ፣ ነገስታትን ታዛለህ፣ እንደ ውሃ ፈሳሽ ማድረግ የምትችል ነህና አንተ በኢየሱስ ስም። በጣሊያን የሚያየ ነው እግዚአብሔር ሆይ መኖሪያ ስፍራቸውን ነጥቀው የሚያሰቃዩቸውን በኢየሱስ ክርስቶስ ስም በአሁን ሰዓት እግዚአብሔር ሆይ ዓለም እንዲነሳ ጌታ ሆይ አንተ ራስህ እንድትነሳላቸው በክብር እንድትነሳና መኖሪያ ቦታ እንዲሰጧቸው እንደ ሰው ትሪት እንዲያደርጓቸው በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ አንተ እኮ ነገስታትን ለህዝብ ሁሉ ቀጥተሃል። ጌታ ሆይ አንተ ይሄ ምንም አይሳንህ፣ የምታደርገው የምታውቅ አምላክ ነህና እግዚአብሔር ሆይ ታላቅነት በላያቸው ላይ ይሁን፣ ጸጋህ በላያቸው ይሁን። በህንድ ሀገርም ደግሞ በክርስትናቸው ምክንያት በጭንቀት ውስጥ ያሉ ሚሽነሪዎች፣ በታላቅ ስቃይ ውስጥ ያሉ ሚሽነሪዎች አሉ ተብሏል። በኢየሱስ ክርስቶስ ስም አሁንም ለእነዚህ ጸልያለሁ። ታላቅ ጸጋ፣ ታላቅ ኃይል እግዚአብሔር ያንተ ክብር በላያቸው ላይ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። እያንዳንዳችን እግዚአብሔር በዓለም ዙሪያ ተበትንበት ባለንበት ሁሉ ጥበቃና ኃይልህ በህዝባችን ላይ እንዲሆን ጸልያለሁ። በኢየሱስ ክርስቶስ ስም ኢትዮጵያ እግዚአብሔር የታሰበች ትሁን። በአሁን ሰዓት በምድራችንም ያሉት ከምድራችን ውጭ ያለነው በሙሉ በፊትህ የታሰብን እንሁን እግዚአብሔር ሆይ፣ በምህረትና በቸርነት የታሰብን እንሁን እግዚአብሔር ሆይ፣ ለአንዴና ለመጨረሻ ጊዜ እግዚአብሔር ሆይ ለሁሉ እኮ ገደብ አለው ብላለች ሊሊ። እግዚአብሔር ሆይ እውነት እኮ ነው። ለመከራ ገደብ አለው፣ ለሁሉም ገደብ አለው። ለምህረት ግን ገደብ የለውም፣ ለቸርነት ገደብ የለውም። ስለዚህ እግዚአብሔር ሆይ አሁን በአሁን ሰዓት እግዚአብሔር የተኙትም የተነሱትም የቁጭ ብለው የሚሰሩትም በተለያየ ስፍራ ያሉት በጌታ በኢየሱስ ክርስቶስ ስም በፊትህ የታዩ ይሁን። በቃ አንተ ስታይ በቂ ነው እግዚአብሔር፣ አንተ ያየኸው በቂ ነው፣ ጥያቄ የለም። አንተ ብቻ እይ። ስለዚህ እናመሰግንሃለን፣ ክብርን ሁሉ እንሰጥሃለን። ስለ ገናናው ስም፣ ስለ ታላቅነት እግዚአብሔር ሆይ እንሰግዳለን። ተባረክ እግዚአብሔር ሆይ፣ አንተ ህዝብህን ትመራለህ። አንተ 40 ዓመት እግዚአብሔር ሆይ ማንም አይጠይቅህም። በምድረ በዳ የመራህ አምላክ ነህ። ብቻህን የመራህ አምላክ ነህ። ትመራለህ ህዝብህንና ለአንተ እጆች አሳልፈን እንሰጣለን። ሁሉን ላንተ ሰጠን ጌታ ሆይ፣ ክብር ላንተ ተጠቅልሎ ከሰማይ በምድር ከምድር በታች ሁሉ ላሉ ይስገዱልህ ጌታ። ከፀሐይ መውጫ እስከ ፀሐይ መግቢያ ሁሉ ክብር ላንተ ይሁን። ከሰማይ ጫፍ እስከ ምድር ጫፍ ሁሉ ክብር ላንተ፣ ከፍ ከፍ በል። ክብር ሁሉ ላንተ ይሁን። ጊዜያችን ሰዓታችን ተርፎ ያለ ሁሉ የተባረከ ይሁን። ከዚህ በኋላ እግዚአብሔር ሆይ በዚህ room ውስጥ የሚደረግ ነገር ሁሉ መከናወን ይሁን። ጌታ ሆይ ክብርህ የሚገለጥበት ይሁን፣ ሀሳብ የሚገለጥበት ይሁን። እግዚአብሔር ሆይ የምናርፍበት ቅዱሳን የሚያርፉበት ይሁን። ጌታ ሆይ ስለ ሁሉ እናመሰግናለን። ክብር ለአንተ ተጠቅልሎ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ገናና ስም አሜን፣ አሜን፣ አሜን። እግዚአብሔር ስም ብሩክ ይሁን። ተባረኩ።